ያኔዎቹ።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችሁን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን ነው።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ።
ሰላም ሰላም፣ እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ዘውትር ማክሰኞ ከዚህ ሰዓት እስከ 5 ሰዓት አብረን የምንቆይበት የያኔዎቹ ፕሮግራማችን እነሆ ተጀምሯል። ዛሬ ላይ ሆነን በምስጋና ስማቸውን የምናነሳ፣ ዛሬ ላለንበት መሰረት የሆኑን፣ ከወላጆቻችን ቀጥለው እኛን በቀለም ትምህርት ያሳደጉን መምህራኖችን የምናነሳበት የምናስታውስበት ፕሮግራም የያኔዎቹ እነሆ ተጀምሯል።
አግኝቻቸዋለሁ እኮ፣ graduate ካረኩ በኋላ አግኝቻቸዋለሁ ሄጄ ይሉ ነበር እሳቸው። ስትመረቁ ትልቅ ሰው ስትሆኑ ንገሩኝ ይላሉ። ግን ከዛ በኋላ ግን ልክ አሁን ለምሳሌ ላገባ ስል መሄድ ነበረብኝ ልጠራቸው ማለት። ያን ጊዜ የሚያውቃቸው ሰው ሁሉ አጣሁኝ። እዚህ ጋር እኮ ነበር ቤታቸው ምናምን ስል አይ የሉም አሁን ልጆቹ ናቸው እንትን ማለት አለመኖራቸውን እንኳን የነገረኝ የለም። አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ፣ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
የጀግንነት ክብሩ ሕሊናዬን ወርሶ ደሙ ከደሜ ጋር ከወኔ ተላብሶ።
እንዲህ teacher ደህና ኖት?
ደህና ነኝ። እንደምን አለሽ ልጄ?
እግዚአብሔር ይመስገን።
ተስፋ ኮከብ ተማሪ ነበርሽ?
ተስፋ ኮከብ ተማሪ ነበርኩኝ። በጣም ጎበዝ ተማሪ ነበርኩኝ። በጣም ይወዱኝ ነበር።
እሺ።
በትምህርትም በጸባይም ተሸልሜያለሁ። ሰባተኛ ኦ ክፍል ነበርኩ። 7ና 8 ኦ ክፍል።
Okay።
ቆርቆሮ ክፍል ማለት ነው።
ጊዜው ቆይተዋል።
ቆይቷል። አዎ።
እንዴት ነው? ጥሩ ደረጃ ደረሽ?
ባለትዳር ነኝ። ካገባሁን 19 ዓመቴ ነው። ልጅ ወልጃለሁ።
በእሳቸው ስምና በአባታቸው ስም መካከል የሚወዷቸውን የእናታቸውን ስም አስገብተው እንዲጠሩ አድርገዋል። ለአንባቢያን ባበቋቸው ሁለት መጽሐፍቶቻቸው ላይም የራሳቸውን ስም አስቀድመው የእናታቸውንና የአባታቸውን ስም አስከትለው አስፍረዋል። ተወልደው ያደጉት እዚሁ አዲስ አበባ ከተማ ጦር ኃይሎች አባሲዮን ሜዳ አካባቢ ነው። ብርሃን ለእናንተ ወይም አናጋው ወይም ከፍተኛ አራት ትምህርት ቤት ከአንደኛ ክፍል እስከ ስድስተኛ ክፍል የመጀመሪያ ደረጃ ትምህርታቸውን ተምረዋል። ሰባተኛና ስምንተኛ ክፍል ደግሞ ተስፋ ኮከብ መለስተኛ ሁለተኛ ደረጃ ትምህርት ቤት ነው የተማሩት። ለአንድ ወር ዘጠነኛ ክፍልን አየር ጤና ከተማሩ በኋላ ወዲያውም ወጥተው ከዘጠነኛ ክፍል እስከ 12ኛ ክፍል ያለው ትምህርታቸውን አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው ያጠናቀቁት። በመቀጠል በአዲስ አበባ ዩኒቨርሲቲ በ librarian science ና በ management ተመርቀዋል። በካምብሪጅ እና በቅድስተ ማርያም ዩኒቨርሲቲ ደግሞ ከሁለቱም የትምህርት ተቋማት በ project management የማስተርስ ዲግሪ ፕሮግራም አጠናቀው ተመርቀዋል። ከጀማሪነት እስከ ኃላፊነት 25 ዓመታት የሥራ ልምድ አላቸው። የዛሬ የያኔዎቹ እንግዳ ወይዘሮ ፍጹም ኪዳነ ማርያም ወይም ወይዘሮ ፍጹም አጥናፍ ወርቅ ኪዳነ ማርያም። ይህንን ፕሮግራም ናኖዳስ ሶራምባ ሆቴል እንድታዳምጡ ጋብዟቸዋል። ፕሮግራሙን ደግፈውታል። በዚህ ፕሮግራም ላይ ለማነሳቸው ጥያቄዎች እንዲሁም ደግሞ ለእንግዶቼም ጭምር የመጽሐፍ ስጦታ የሚሰጥልን ጃፋር መጽሐፍት መደብር ነው። ጃፋር መጽሐፍት መደብር ናኖዳስንና ሶራምባ ሆቴልን ከልብ እናመሰግናለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትሆኑ ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። ይህም ፕሮግራም አገር ቤትም ባህር ማዶ መሆናችሁ የምታዳምጡ አድማጮቻችን በያላችሁበት ሻሎም። ወይዘሮ ፍጹም፣ የያኔዎቹ መምህራኖቻችንን የምናመሰግንበት የምናወድስበት፣ የያኔዎቹ የክፍል ጓደኞቻችንን የምናስታውስበት፣ ትምህርት ቤታችንንም የምንዘክርበት ወደ ያኔዎቹ ፕሮግራም እናሳይና መተን box ውስጥ እንከታለን። ሳይንስ አስተማሪያችን ነበሩ ይህንን የሚያደርጉት። የክላሰሩ box የተሰራው በቁጥራችን ልክ ነው። 1፣ 2፣ 3፣ 4 እያለ ይቀጥላል። ስለዚህ ጊዜ ቤት ሲሉት እዚህ ያለኝ የጊዜ ቤት ወተን ጊዜ ቤት በቃላችን ልንል ስንል እኔ በተለይ እጠቀም የነበረው ሁለት ቤትን ከሆነ የምጠየቀው 2 ጊዜ 1፣ 2 ጊዜ 2፣ 2 ጊዜ 3 እያልኩ ለመሄድ box ኡን ነው። አራተኛ ክፍል እያለሁ ይሄ ትዝ ይለኛል። ይሄን ስላስታወስኩ ነው ይሄን ላነሳ የፈለግኩት።
አዎ፣ ጊዜ ቤት በጣም በጣም ያሸመደዱን እሳቸው ናቸው። ከዛ በኋላ ደግሞ story telling ላይ በጣም ጎበዝ ናቸው። አሁን ጌታቸውና ሚስቶቹ አረሳውም። እኔ አሁን እሱ መጽሐፍ ይኖር አይኖርም አላውቅም። ከዛ ጌታቸውና ሚስቶቹ የሚል መጽሐፍ አንብበውልን እኔ አነባበባቸው ምናምን ነው ትዝ የሚለኝና አንድ የሁለተኛ ክፍል ጓደኛ አለች እና ፈረንሳይ ነው የምትኖረው። በቅርብ ጊዜ በቃ መታ ቁጭ ብለን ስናወራ ትዝ ይልሻል አንድ ጌታቸውና ሚስቶቹ የሚባል አንድ አዎ ጌታቸውና ሚስቶቹ እንዴት ተነተ አሁን እሱን ስታስቢው ግን አይገርምሽም? በዛ እድሜያችን ለእኛ ለምንድን ነው ያነበቡልን አለች። እኔ story ብዙም ትዝ አይለኝም። ይሄ ለእኛ taboo ነበረ ያ ነገር ለልጅ የማይነገር ነው። እሳቸው እንዲህ አይነት ድፍረት ነበራቸው። ሁሉንም ነገር በደንብ የመንገር ነገር ነበራቸውና በጣም ነው እንትን ያደረጉን። ሌላው ጋሽ teacher አናጋው በጣም እንትን የሚሉኝ ኃይለኛ ነበሩ፣ ኃይለኛ ነበሩ። ለምሳሌ ምን ሆነ መሰለ፣ ታላቅ እህቴ የኔ ታላቅ እህትና እኔ ስድስተኛ ክፍል ተገናኘን፣ አንድ ላይ ሆነን ማለት እኩል ሆነን ማለት ነው። እሷና እኔ በጣም totally እንለያያለን። በትምህርት አቀባበልም በ activity ም በምንም እንዳልኩ እኔ ስፖርተኛ ላይም ስፖርተኛ ነኝ። ዘፈን እንዘፍናለን።
ምን የሚል ለምሳሌ?
መዝሙር? ለምሳሌ ቆይ ፀሐዬ 7ና 8 ነው የዘፈን ነው።
ፀሐዬ ደመቀች።
አዎ፣ ፀሐዬ ደመቀች ተስፋ ኮከብ ነበር የምንዘፍነው።
ተስፋ ኮከብ።
አባባ የወደቀለት ብሮ ዓላማ አባባ ያቀለመው ቀይ ድል አርማ ምናምን የሚል እና እሱን እንትን እንላለን።
በጣም ደስ ይላል።
ስለዚህ ዘምሩ ምናምን ሲባል እኔ ዘምራለሁ። መዝሙሩን አጥንቼ ነው በስነ ስርዓቱ የምዘምረው። እህቴ በጣም አይናፋር ነበረች። ስለዚህ teacher አናጋው ምን ያናድዳቸዋል መሰለ? ዘምሩ ሲባል የማይዘምር ልጅ አይቀበሉም፣ አይወዱም ማለት ነው። ለምሳሌ ጥያቄ ሲጠይቁ እጅ አውጥተህ ካልመለስክ ድንገት ሲጠይቁ ከመለስከው ይናደዳሉ። እያወቅከው ለምን ዝም አልክ የሚሉት ነገር አለ። አሁን ላይ ነው ካደግኩ በኋላ teacher አናጋው የሚፈልጉት የነበረው ጥሩ ተናጋሪዎች እንድንሆን፣ participate እንድናደርግ እና የሚገባህ በኋላ ላይ ነው የ teacher አናጋው ጥቅም። እና እኔ ለሳቸው በጣም favorite ተማሪያቸው ነበርኩ። እና እንደውም አንድ ጊዜ ስድስተኛ ክፍል እያለን እንዳልኩ አሁን ታላቅ እህቴ አለች፣ በእድሜ አይደለም ምን አሉ አለቅነት ካሁን በኋላ በእድሜ አይደለም። እንደገና ደግሞ ወንዶች ነበሩ አለቃ የሚሆኑት፣
ወይም ደግሞ መጨረሻ የሚቀመጡ
ወንድ መጨረሻ የሚቀመጡት ትልልቆች ምናምን ነበሩ። እንትኑን ቀይረዋለሁ አሉ እና በትምህርት ነው ተባለና እኔና አንድ ልጅ አለቃ ሆነን ማለት ነው።
አለቃው ናቸው። እርሶና እህቱ አንድ ክፍል ነበሩ?
አንድ ክፍል ነበር። ዝምተኛም ናት፣ ሰነፍ ሆናም አይደለም፣ activity ላይ የለችበትም። እና teacher አናጋው ይሄንን ሁሉ ነው የሚያዩት። እኔ ዝም ብለህ አታልፍም። በጣም በጣም activity ዋጋ አለው።
Activity ዋጋ
ስለዚህ እኔ የእሳቸውን
የመጨረሻ ዓመት ከ40 የሚያዝበት ሰዓት ላይ ነው አይደል? Activity የሚያዘው ከ10
በእኛ ጊዜ ምንድን ነው ምሳሌ 60 ነው።
60 ክፍል final
40ው test ና 60ው ነው final በእኛ ጊዜ። Activity ስል ግን እሳቸው ከምን አንጻር መሰለ ትምህርት ብቻ አይደለም፣ ትምህርት ውስጥ የሚደረጉ activity ዎች ላይ መሳተፍ አለብህ። Like እንደኔ አሁን አሁን ሙዚቃ period ላይ ሙዚቃ አለ።
ሙዚቃ period፣ የወላጆች በዓል።
በቃ ማን ይበልላችሁ ከተባለ ፍጹም ትበል ይባላል። እኔም መቀጠል ነው በቃ። እንደገና ደግሞ ስፖርት እንትን ላይ የአክሮባት team አለ። አክሮባት team ላይ lead ወይ እኔ ነኝ ወይ ሌላ lead ብታደርግ እኔ ሁለተኛው lead ነኝ የምሆነው።
እሺ።
ያ ምንድን ነው ሁሉንም የሚችል ተማሪ ታውቃለህ። እንደሱ ሆኜ ነው ያደጉት። አሁን የእሳቸው ችግር አሁን ሳስበው ምንድን ነው የ teacher አናጋው ችግር የነበረው እኔና እህቴን በእኩል ማስቀመጥ አልነበረባቸውም። ይሄ እህትሽ እንዴት ታደርጋለች አንቺ ለምን አታደርጊም ከሚሉ ሌላ የማያደርጉ ልጆች እኮ አሉ። ከዛ ጋር ነበር እሷ መወዳደር የነበረባቸው። ስለዚህ እሷን በጣም ወጥረው ያዟት፣ ወጥረው ያዟት። ከዛ አንድ ጊዜ ምን እንደውም ልንገርህ በጣም የሚያስቅ ነገር፣ ቶንሲል አመማትና ቀረች። ስትቀር አስፈቅደህ ነው የምትቀረው። እንግዲህ ነገ ሊያመኝ ነው ነገ ልቀር ነው አትልም። እንዴት ሳታስፈቅድ ብለህ ይላሉ ወይ ሰው መላክ አለበት ምናምን።
እንዴት?
በጣም strict ናቸው teacher አናጋው። ስለዚህ እዛው አካባቢ አይደል አሁን elementary ምናምን ያለ ተማሪ አንድ አካባቢ ስለሆነ እከሌ እንትን አሟት ነው ምናምን ይባልላቸዋል። So እኔ እህቴ ቤት ያለ ነው ቶንሲል አሟታል፣ እናቴ ሆስፒታል ይዛት ሄደች። እኔ teacher አናጋውን ነገርኳቸው። የምስራች ነው ስሙ። የምስራች የቀረችው ቶንሲል አሟት ነው አልኳቸው። እሺ አሉ። በቃ እኔ ተቀብለዋል ብዬ ነው የማስበው። በሚቀጥለው ቀን ስትመጣ ቶንሲል ስለሆነ ያመማት እዚች ጋ ያው እናቴ እንድች እንትን አስራላት እንደዚህ ምናምን አስራ መታለች። ለምንድን ነው ያሰርሽው ስላት ጸጥ አለች። አንተ ነግሬዎት የለ ቶንሲል እኮ አሟት ነው። አንቺ ዝም በይ፣ እኔ ፊት ነው የምቀመጠው፣ እሷ መሀል ላይ ነው የምትቀመጠው። ያው እንደ እድሜያችን ማለት ነው። ከዛ አንቺን አልጠየኩሽም ዝም በይ አሉኝ። By the way እኔና እህቴ የእናት ልጆች ነን፣ የአባት ልጆች አይደለን። ስለዚህ ምንድን ነው እሳቸው ያሰቡት እህቴ አልመሰለቻቸውም። የሰፈር ልጅ ጓደኛ ነው የምትመስላቸው።
አብረን ያዩናል። አንዳንዴ ደግሞ አንድ አይነት ልብስ እንለብሳለን። Color ኡ ይለያይና አንድ አይነት ልብስ እንለብሳለንና ግራ ይገባቸዋል። ግን ያው የጉርብትና ነው የሚመስላቸው ይመስለኛል። በኋላ ነው ያወቁ። ከዛ በኋላ አንቺ ዝም በይ ተባልኩኝ። እሷ ጸጥ አለች ማለት ነው። ተናገሪ ጸጥ፣ ተናገሪ ጸጥ፣ ከእኔ ውጭ አሏት። እሷ ደግሞ እልህ ያዛት። ተነግሯቸው አይደለም ወይ? በዛ ላይ እንዳልኩ በጣም ዝምተኛ ናት፣ Extreme ዝምተኛና እኔ ደግሞ በጣም ማወራ ማለት ነው ሳልጠየቅ ሁሉ። ከዛ ወጧት፣ ተማሪ ፊት አወጧትና የቀረሽበትን ምክንያት ጮክ ብለሽ ንገሪኝ አሏት። ዝም አለች። ተናደዱ። Teacher አናጋው ተናደዱና ቀበቷቸውን አወጡ ማለት ነው ሊመቷት። ኧረ teacher ምናምን ብዬ እኔ አሟት እኮ ነው ስል ፍጹም እንዳልመታሽ ዝም በይ ተባልኩ ማለት ነው። እሺ አልኩ። አሁን በቃ ሊመቷት ነው ብዬ ሾጥ ያረጓትና ተናገሪ። አሁን እሳቸው እንዳመማት አውቀዋል። ለምን አትናገርም ነው እንግዲህ። አሁን የ teacher አናጋው እንትን በኋላ ነው የገባኝ። ተማሪ ከሆንክ ስትጠየቅ መመለስ አለብህ ነው። የእሷ ድርቅና ደግሞ አናዷቸዋል። ከዛ መጨረሻ ላይ ሾጥ ሲያደርጓት እግሯን ነው እንደዚህ ቀሚሷን እንደዚህ ከፍ አድርጊ አሏት። ሾጥ ሲያደርጓት ጸጥ አለች። ፊቷ ግን በጣም እንደዚህ ሲል ተሰማኝ። አመመኛ እኔ እህትህ እዛ እህቴ ስትመታ በጣም እንትን ነኝ፣ በጣም sensitive ነኝ። ድጋሜ ሾጥ ሲያደርጓት እኔ ለቀኩት ክፍል ውስጥ
ለቅሶ
ብዬ ለቀኩት። አዎ ደነገጡ። ምንድን ነው ስል እየነገርኩት ለምንድን ነው የሚመጡት አልኳቸው። Teacher አናጋውን መናገር ማለት አለቀልን። ነግሬዎት እንዴት ይመቷታል? እህቴን ለምን ይመቷታል? ማነው እህትሽ አረጋታለሁ። እህቴ እኮ ናት። ትናንት ነግሬዎታለሁ። እማዬ ወስዳት ነው ብዬ ኡኡ አልኩኝ። ለካ ለቅሶ ይጋባል አይደል? Almost ተማሪው አለቀሰ። በቃ እና የኔ ደግሞ ለቅሶ በጣም ይጮሃል ያለበት ታፍኜ ስለነበረ ለቀቁት። ከዛ ተማሪው አለቀሰ፣ እሳቸውም ደነገጡ። ከዛች ድረስ እህቴ መሆኗን አያውቁም። አንድ ሁለተኛ ነገር እዛ ጋር እህቴ ስትመታ አንተ እዚህ ጋር ማልቀስ በጣም odd ነገር ነው አይደለ? ድፍረትም ይጠይቃል። ከዛ ቀበቷቸውን አረጉ፣ ዳስተራቸው ምናምናቸውን አድርገው ወጡ። እሺ አጥኑ በቃ ብለው ማስተማር አልቻሉም። በቃ even ሌላ ክፍል ገብተው ማስተማር አልቻሉም። ከዛ ሁለታችንም ተጠራን። እስከ ዛሬ እህታማች ሆናችሁ ለምን አልነገራችሁም አሉ። እኔ በጣም ተናጋሪ ነኝ። አይ teacher፣ እኔ እኮ እህቴ ነግሬዎታለሁ፣ ቶንሲል አሟት ነው ብዬዎታለሁ። እርስዎ ኖት በቃ የገረፏት እና ልክ አይደለም ለምን ይገርፏታል ብዬ አሁንም ደግሞ ላለቅስ ሆነ ማለት ነው። ታሪካችንን ነገርናቸው። በቃ መጨረሻ ላይ በጣም አዘኑ፣ በጣም ይቅርታ ጠየቁ። አንቺ ግን መናገር አለብሽ፣ እህትሽ ከሆነች እሷ ለምን እንደ እህትሽ አትሆኝም? እኔ ጠልቼሽ አይደለም። እንዲህ እየዳበሱ I remember እንዴት እንዳዋሯት ደግሞ ቃጽ እህቴ በጣም ታናሼም ነው የምትመስል የነበረው ዝምተኛም ስለሆነች እንዲህ እየደባበሱ አስታውሳለሁ። አሁን በአሁኑ ሰዓት ማን ነው የሚዳብስ? እንዲህ እየደባበሱ የምስራችን እኮ አንቺን ጠልቼሽ አይደለም፣ ጥያቄ ስጠይቅሽ ትመልሻለሽ፣ እጅሽን ግን አታወጭም። እንዲህ ካመመሽ ደግሞ ለምን አመመኝ ብለሽ አትናገሪም? ለምን እኔን ክፉ ታደርጊኛለሽ? ምናምን አሉ። ከዛም በኋላ ወደ ክፍላችን ተመልሰን ገባን። The next day ሲገቡ በቃ normal ሆነ።
ታረቃችሁ?
በቃ እሳቸውም እንትን አሉ። አስቀድመው ቢሮ ጠርተው አነጋገሩን። እሷን እየደባበሱ እንትን አሏት። ያው እኔን ደግሞ አስጠነቀቁኝ። አንቺ ለአልቃሻ ለካ እንዲህ ነሽ ምናምን ተባልኩኝ ምናምን እና teacher አናጋውን በጣም ነው የምንወዳቸው።
ይህ ፕሮግራም የያኔዎቹ መምህራኖቻችንን ማመስገን አይደል ዓላማው? አሁን teacher አናጋውን ያመስግኗቸው።
በህይወት የሉ ወይ በእናትህ ተው እንትን ትለኛለህ፣ ትረብሸኛለህ። Teacher አናጋው በጣም በጣም ባሉበት ነፍሳቸውን እግዚአብሔር ይማርልን። I wish ዛሬ የደረስኩበትን ቦታ ቢያውቁ ደስ ይለኝ ነበረ። ምክንያቱም ሁል ቀን ምሳሌያቸው እኔ ነኝ። አንድ ቦታ እንደምደርስ ያውቁ ነበር። ለእናቴ ሁሉ ይለዋታል። ሁሌ ተሸላሚ ተማሪ ነኝ። ግን 9ኛ ክፍል ስድስተኛ ክፍል ሁለት ነን 99 ያመጣ ነውና እኔ ነኝ አንዷና አውቀው ነበር ይላሉ። ዩኒቨርሲቲ ከገባው በኋላ graduate ካረኩ በኋላ አናጋው high school ሆኖ ጠበቀኝ። እሳቸውን ያሉበት ሄጄ ካራማራ የሚባል ትምህርት ቤት አግኝቻቸዋለሁ። በስሜ ጠርተው እናቴን ሳይቀር አያቴን ሳይቀር ጠይቀው ነው ሰላም ያሉኝና በጣም ለሰው ዋጋ ይሰጣሉ። ሰው አክባሪ ናቸው። አይሰለቻቸውም። እንደሳቸው አይነት ሰው ምን ታደርገዋል? አይደገምም አይደለ? እና እግዚአብሔር ነፍሳቸውን ይማር። ለእኛ የሰጡትን ፍቅር፣ ለእኛ የሰጡትን አገልግሎት እግዚአብሔር ደግሞ በምድር ላይ ላሉት ለቤተሰቦቻቸው፣ ለልጆቻቸው ያስተላልፍልን።
የመምህራን ክብራቸው ይሄ ነው። ትላንትና ልጆች የነበሩ ተማሪዎቻቸው ከመደበኛው የቀለም ትምህርት ወይም ከተሰጣቸው የመደበኛ ማስተማር ስራ ባሻገር በመምከር በመገሰጽ ተማሪዎቻቸው ነገ ትልቅ ደረጃ እንዲደርሱ የራሳቸውን የቤት ስራ የሚሰሩበት ነው። ከዛ እነሱ የሚያገኙት እርካታ ተማሪው ጥሩ ቦታ ሲደርስ ወይም ደግሞ ራሱን ሲችል ወይም ደግሞ የሚያስከብር ሀገር የሚጠቅም ቤተሰብን የሚያኮራ ሙያ ባለቤት ሲሆን ነው። ይሄ ነው። Teacher አናጋውም ይህንን ያደረጉት። ለእርሶና ለእርሶ ዘመን ተማሪዎች እሳቸው ጀግና ናቸው ማለት ይቻላል።
ሁል ጊዜ የምመኘው ነገር ነበረ። በቃ አግኝቻቸዋለሁ እኮ graduate ካደረኩ በኋላ አግኝቻቸዋለሁ ሄጄ ይሉ ነበር እሳቸው። ስትመረቁ ትልቅ ሰው ስትሆኑ ንገሩኝ ይላሉ። ግን ከዛ በኋላ ግን ልክ አሁን ለምሳሌ ላገባ ስል መሄድ ነበረብኝ ልጠራቸው ማለት። ያን ጊዜ የሚያውቃቸው ሰው ሁሉ አጣሁኝ። እዚህ ጋር እኮ ነበር ቤታቸው ምናምን ስል አይ የሉም አሁን ልጆቹ ናቸው እንትን ማለት አለመኖራቸውን እንኳን የነገረኝ የለም። To that extent የእሳቸውን ህይወት እከታተል ነበር።
ቤተሰብ የላቸውም ነበር?
ልጆች እንደ አሏቸው። ያኔ እኛም ተማሪዎች እያለን የእሳቸውም ልጆች ነበሩ፣ ወንድ ልጆች እንደነበሯቸው አስታውሳለሁ። ከዛ በኋላ ግን የሚነግረኝም አልነበረም። አንተም አንድ ትሞክርና ያው ማለት የ life እንትን አለ አይደለ፣ ለነገ ታሳድራለህ።
እውነት ነው።
እና ከስንት ጊዜ በኋላ ነው መሞታቸውን ራሱ የሰማሁት። አንድ የሆነ ቢሮ ውስጥ አንዷ ልጅ ለስራ ጉዳይ መጥታ ፊትሽ አዲስ አልሆነብኝም ምናምን፣ የኔ ፊት ብዙ ከልጅነቴ ብዙም የተቀየረ ነገር የለውም ይመስለኛል። እና ሰው ቶሎ identify ያደርገኛል። እና ፊትሽን ግን አውቀዋለሁ ምናምን፣ የት አካባቢ ነሽ ያደግሽው፣ የት የተወለድሽው ምናምን ስንባባል እንደዚህ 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 ስላት እንዴ አለችኝ። ቸራናጋው 35 ነው ምናምን ቀበሌ ነው እነሱ የሚባለው 37 ድሮ።
ከፍተኛ አራት
ከዛ ስላት እዛ ነኝ ስትለኝ እነ teacher አናጋው ሰፈር ስላት እንደ አዎ አናጋው ወይ እሳቸው እኮ ባለፈው ሞቱ ምናምን አለች። በስመ አብ ቢሮውን እንዴት እንዳቀለጥኩት እኔ ነኝ የማውቀው። ለምን ሁል ጊዜ አስባቸው ስለነበር ማለት ሁል ጊዜ ነገ የምትለው ነገር በዚህ አጋጣሚ ለሌሎችም የምንተው አንድ ሰው ካሰብከው ልታረግለት ልታገኘው ከፈለግ ያሰብከው ቀን ማድረግ እንዴት ጥሩ ነው መሰለ። እና maybe አሁን እሱ ይሆናል የቆጨኝ። እሳቸው በጣም መሰረት ጥሏል። ምን እንዳደረጉ ታውቃለህ? ስድስተኛ ክፍልን አስጨርሰውን ካበቁ በኋላ ሰባተኛ ክፍል ስንገባ እንግሊዝኛ ይሆናል ሂሳብ ትምህርት Set ጎበዝ በቃ ይኸውልህ እና እሱን ራሱ እንደውም መጽሐፌ ላይ ጠቅሼዋለሁ።
አዎ set ብሎ ይጀምራል። እንደው አይደለ what set
እና ያችን set is ምንድን ነው set is collection of things and objects።
yeah
ከዛ እሱን በደንብ አስሸምድደውን ከዛ set subset የሚለውን ነገር በግራፉ ምናምን ሁሉ አሰርተውን ይህንን ነው የምትጀምሩት፣ በዚህ ነውና የምትጀምሩት እንዳትደነጋገሩ ብለው ላኩን ማለት ነው ወደ ሰባት ስንገባ።
እሺ፣
ከዛም በኋላ የመጀመሪያው የሰባተኛ ክፍል አስተማሪ ሲጠይቁኝ የመጀመሪያ መላሽ እኔ ነበርኩና ደግመሽ ነው ወይ ተባልኩኝ።
ሰባተኛ ክፍል ላይ
ከዛ አይደለም ብዬ ስለ teacher አናጋው ነገርኳቸው ማለት ነው። እሳቸው ደግሞ ከዛች ጊዜ በኋላ የኔ በጣም ጥሩ ወዳጅ ሆነው ቀጠሉ።
እኛ አስተማሪ
እኛው ደግሞ teacher ጤና ይባላሉ። እሳቸው ደግሞ ተስፋ ኮከብ ትምህርት ቤት እሳቸውም እንዲሁ የ maths አስተማሪ ናቸው።
እሺ፣
ሁለቱንም አመት እንዳጋጣሚ ደግሞ እግዚአብሔር ሲረዳኝ እሳቸው ናቸው ያስተማሩ። እሳቸው ደግሞ ይሄ ለምሳሌ ነኝ quadratic equations፣ ይሄ simultaneous equation ምናምን ትዝ ይላል፣ x y ምናምን የምንሰራበት መሰረት አስይዘው ይላኩኝ ደግሞ እሳቸው ወደ high school እሳቸው ናቸው።
አዎ
እሳቸው ደግሞ exceptional ሌላ teacher አናጋው ማለት ነው። እና በጣም teacher አናጋው በጣም ምርጥ ሰው ነበሩ፣ የማይደገሙ ሰው ነበሩ እና ያሳዝነዋል። ብዙ ጊዜ እንዲህ አይነት ሰዎች ይኖራሉ፣ አንተ ላይ የሆነ ለውጥ ያመጣሉ። ህይወትህ ከተለወጠ በኋላ እነሱ ግን እዛ ሆነው ህይወታቸው ሳትለወጥ ብዙም ጥሩ የተሻለ ነገር ሳያገኙ እኛም ተመልሰን ስለማንጠይቃቸው ስለማናረግላቸው መኖር የሚገባቸውን ህይወት ሳይኖሩ አስተማሪዎች በጣም ነው የሚያሳዝኑ።
ያኔ ከእርሶ ጋር አብረው የተማሩ ወይም የዛ ዘመን ተማሪዎች ሁሉ ይሄን የእርሶን ሀሳብ እንደሚጋሩ ተስፋ አድርጋለሁ።
አዎ።
ወይዘሮ ፍጹም ቅድም የዘመሯት መዝሙር የኔንም የልጅነት ጊዜ አስታወሰኝ። በተለይ ቅዳሜ ቅዳሜ ጠዋት ነው እኔ እንኳን የልጆች ክፍለ ጊዜ በኢትዮጵያ ሬዲዮ ይተላለፍ ነበር። ያኔ ነበር ማዳምጣትና አሁን አብረን እንበላት እንዲ አባባ የምትለዋን።
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ ድል አርማ፣ የነጻነት ዘመን የምስራች ነግሯል፣ የጀግና ልጅ ጀግና ተጋዳይ ተክቷል።
ጀግና ልጅ ጀግና የጀግንነት ክብሩ ሕሊናዬን ወርሶ ደሙ ከደሜ ጋር ከወኔ ተላብሶ። በጣም ደስ ብሎኝ ማራሳ ፀሐይ ደመቀች፣ ፀሐይ ደመቀች ብዙ የኢትዮጵያ ልጆች ያለፉባት ዛሬም ድረስ ትላንትናን ያህል ቅርብ ሆኖ የሚዘምሯት ፀሐይ ደመቀች ብርሃኗን ለእኛም ማለት አሳየች።
ፀሐይም አለች እኮ። አዎ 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 በዜማ በለው እንጂ በዜማ እንበለው።
እሺ እንበለው። እሺ ፀሐዬ
አዎ ፀሐዬ ድርርርርር ደመቀች ደመቀች አራኗን ለኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንጥቃ ከአድማስ ወደ መታ ጊዜ ድርርርርር ጊዜ ድርርርርር ጠራ ሰማይ በእናት ሀገር በማይ።
ደመቀች ደመቀች ብርሃኗን ለእኛም ማለት አዎ አወጀችን አወቀች ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መታ ጊዜው ጊዜው ደመቀ ጠራ ሰማይ በእናት ዓለም እኔ ለሁለታችን አባባን እንመለሳለን። ግን ፀሐይ ደመቀችን እኛ አዘምረናት አይደል? አድማጮችም እየዘመሯት ይሆናል፣ ወይም ደግሞ ምነው ሙሉን ባሰሙን እያሉ ይሆናል። አንዴ እንስማት።
ይሄ ነው ፀሐይ ደመቀች። እሺ፣ አባባስ?
አባባ።
አዎ፣ አባባ።
እንበለው እሱ።
እንሞክር እስቲ።
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ፣ የነጻነት ዘመን የምስራች ነግሯል፣ የጀግና ልጅ ጀግና ተጋዳይ ተክቷል።
የጀግንነት ክብሩ ሕሊናዬን ወርሶ፣ ደሙ ከደሜ ጋር ከወኔ ተላብሶ።
ከዛ ንንንንንን የሚል አንድ ግጥም አለ።
በጣም ደስ ይላል። አድማጮቻችን፣ እያዳመጣችሁ የምትገኙት ከሸገር ኤፍኤም 102.1 የያኔዎቹ መምህራኖቻችንን የምናመሰግንበት፣ ያኔ የተማርንበት ትምህርት ቤትና የክፍል ጓደኞቻችንን የምናስታውስበት የያኔዎቹ ፕሮግራማችን ነው። በዛሬው የያኔዎቹ ፕሮግራማችን ወይዘሮ ፍጹም አጥናፈ ወርቅ ኪዳነ ማርያም ጸሐፊ፣ mentor ና የእርቅ ከራስ መድረክ አዘጋጅ እያጫወቱን ይገኛሉ። ቆይታችን አሁንም ይቀጥላል። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። አሁን ቀደም ሲል የሰማችሁትን ቆየት ያለውን አባባ የተሰኘውን መዝሙር የሕፃናት አምባ ሕፃናቶች ናቸው ያን የተጫወቱት። ያንን የቆየውን መዝሙር ማግኘት አልቻልኩኝም፣ ግን ከስር የምታዳምጡትን ካደጉ በኋላ ሕፃናቶቹ በአዋቂነት ዘመናቸው የተጫወቱትን አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ፣ የነጻነት ዘመን የምስራች ነግሯል፣ የጀግና ልጅ ጀግና ተጋዳይ ተክቷል የሚለውን መዝሙር ሰምተን እንመለሳለን። ይህ የያኔዎቹ ፕሮግራም ነው። የያኔዎቹ። አድማጮች፣ የምታዳምጡት ሸገር ኤፍኤም 102.1 የያኔዎቹ ፕሮግራማችንን ነው። ዛሬ በያኔዎቹ ፕሮግራም ወይዘሮ ፍጹም አጥናፍ ወርቅ ኪዳነ ማርያም ጸሐፊ፣ mentor ና የእርቅ ከራስ መድረክ አዘጋጅ ያኔ ትምህርት ቤት ቆይታቸውን እንዲሁም የክፍል ጓደኞቻቸውን እያስታወሱ እነዛን መምህራኖቻቸውን ደግሞ እያመሰገኑ ነው። የመጀመሪያው ምዕራፍ የመጨረሻዎቹ ገጽ ላይ ነን ያለ ነው። ወይዘሮ ፍጹም፣ ወደ ትምህርት ቤት ስንመለስ አናጋው ከአንደኛ ክፍል እስከ ስድስት ተማሩ።
እሺ።
ከዛ ሰባተኛና ስምንተኛ ክፍል ተስፋ ኮከብ፣ ተስፋ ኮከቡ ላይ ሆነን ነው መዝሙሮች የዘመርነው። Teacher ጤናው የሂሳብ አስተማሪ እሳቸው ጋር ነበር ያቆምነው። እስቲ ቀጥሉ።
የዛ ትምህርት ቤት እንግዲህ በጣም የማስታውሳቸውና እንትን የምላቸው እንዳልኩት teacher ጤናው የእንግሊዝኛ አስተማሪያችን አሉ። Teacher ነዳሳ የሚባሉ የእንትን አስተማሪ ነበሩ። የህብረተሰብ ህብረተሰብ እንደውም በአየር
ህብረተሰብ የሚያስተምር። አየር።
አሁን እሳቸው በጣም ማደንቃቸው አስተማሪ ናቸው። ለምንድን ነው መሰለ፣ ረጅም ነበሩ እና በዛ ሰውነታቸው ግን እየተጣጠፉ ነበረ። Even አሁን አየርን እንግዲህ በእኛም ጊዜ በሌላውም ተማሪ ጊዜ ምናምን እንደ ጥያቄ ያቀርቡታል። ስለ አየር ያስተምሩና አየር አይታይም፣ አይጨበጥም፣ አይዳሰስም ምናምን፣ ግን እንተነፍሷለን፣ እንዲህ እናደርጓለን ብለው ስለ አየር ጥቅም ያወሩና እሳቸው ይደበቁና እኔ ማነኝ ይላሉ።
እናንተ ታዲያ
በስማቸው exactly። እና አሁን እኔ እሳቸው በጣም ትዝ የሚሉኝ በዚህ እንትናቸው ነው፣ ለተማሪ ያላቸው commitment።
Teacher ነዳሳ።
Teacher ነዳሳ በጣም ነው ደስ የሚሉት። ሌላ ባዮሎጂ ማን ነው፣ ባዮሎጂ አልነበረም ያኔ በእኛ ጊዜ፣ ሳይንስ ነበረ። ሳይንስ ደግሞ teacher አብርሃም የሚባሉ ስምንተኛ ክፍል አስተምሮኛል። ከእሳቸው በፊት ግን ሌላ ስማቸውን አላስታውስም፣ ግን accent ነበራቸው። ምንድን ነው መሰለህ፣ ለምሳሌ "Science is the study of living things and non living things" ያችን ነገር ይጎታሉ። ድምጻቸውም እንትን ነው፣ ሲያወሩም እጃቸው አለበት። ይሄ ምንድን ነው እንቅስቃሴ ያለበት እንትን ነገር ናቸው።
እንቅስቃሴ።
Artistic ነገር ያደርጉታል። እሳቸውን ሰውዬ በኋላ አዲስ አበባ ዩኒቨርሲቲ ከገባ በኋላ አገኟቸው።
ምን ሆነ? አስተማሪ ሆነ?
አይ በቃ ሌላ ቢሮ ገብቻለሁ፣ further አጠናሁና ሌላ ትምህርት ቤት ገብቻለሁ። ደስ አላቸው ግን ስለ ሰላም ስላልኳቸው።
Teacher ነዳሳ የእኛ ሰፈር ሰው ናቸው።
እውነትህን ነው? ውይ።
እና ሁሌ ሽክ እንዳሉ ነው።
በጣም።
አይደለ?
በጣም ኮታቸው፣
ሙሉ ልብሳቸው፣ ቁመታቸው።
ቁመታቸው በጣም በጣም ነው ደስ የሚሉት። ጎበዝ ተማሪ ደግሞ ይወዳሉ። ለምሳሌ እኔ በጣም ከሚወዱኝ ተማሪያቸው አንዷ ነኝ። እስክሪብቶ ረስቼ መጥቼ አንድ ጊዜ የማስታውሰው ከዛ እንድቻ አድርገው ከእስኪ እንትናቸው ውስጥ አውጥተው ሰጡኝና ልመልስላቸው ስል ከጎበዝ ተማሪማ እስክሪብቶ አይወሰድም።
Homeroom teacher ነበሩ።
ለእኛ homeroom teacher ነበሩ። እንዲህ የሚገርም ነው። አዎ፣ ለእኛም ነበሩ።
ምንድን ነው፣ እኔ አሁን እኛ አካባቢ ላይ ለእኔ ለሰፈሬ አቅራቢያ ያሉ ትምህርት ቤቶች እኔ የምማረው ወይም የተማርኩትኝ ቅዱስ ጊዮርጊስ የሚባል ትምህርት ቤት ነው። ግን ጆን ኤፍ ኬኔዲ፣ ተስፋ ኮከብ፣ በቀለ ወያ፣ ካራማራ፣ ብርሃነ ሕይወት፣ ባልቻ አባ ነፍሶ እነዚህ አካባቢ ያሉ ተማሪዎች ከሰፈር ስንወጣ እንዲህ ነው ብትን ነው የምንለው አቅራቢያ ስለሆነ። ወዲህ ደግሞ ሲሄድ በየነ መርድ የሚሄዱ ተማሪዎች ከኛ ሰፈር ሁለት ሶስት ናቸው፣ ብዙ አይደሉም። የእያንዳንዱ ትምህርት ቤት መምህራንን የእናንተ የተማሪዎቹን ያህል የማወቅ እድል አለን።
የሚገርም ነው። ሌላ teacher አብርሃም የሚባሉ ደግሞ በጣም የሳይንስ አስተማሪያችን አሁን ስምንተኛ ክፍል እያለን እናሸንፋለን ምናምን ይሄ የመፈክር አይነት፣ ከዛ እንደዚህ እናሸንፋለን በሌልህና እዚህ ውስጥ ብብት ውስጥ ገብተው የሚቆናጠጡ አስተማሪ ናቸው። አንድ በል ሁለት ጥያቄ ካልመለስክ፣ ሌላው ጣትና ጣት ውስጥ እስክሪብቶ አስገብተው ነው።
እሱማ በጣም ያም የዛን ዘመን ተማሪዎች ያማረረን።
አዎ፣ እና እኔ አሁን የእሳቸው ግርፍ ነክቶኝ የማያውቅም እንዳልኩ ነው። በቃ እኔ ጥንቅቅ ብዬ የምገባ ተማሪ ነበርኩኝ። እና ምን ያደርጉኝ ነበር እሳቸው ደግሞ ሌላ ክፍል አሁን ተማሪዎች ብዙ አልመልስ ካሏቸው እጠራለሁ፣ በይላቸው ይባላል። እና የ teacher አብርሃምም favorite ነበርኩ። By the way ተስፋ ኮከብ የእንትን ተሸልም ያለው የትምህርት ብቻ አይደለም። ትምህርት ካለ ሰርተፍኬት ሁሉ በእኛ ጊዜ ተጀምሮ ነበር። ደብተር መጽሐፍ ይሸለም የለ። ከዛ በተጨማሪ ግን ምን ተጀመረ፣ በምን ተሰጠ መሰለ? በእኛ ጊዜ የጸባይ ምስክር ወረቀት።
የጸባይ አለ ነበር። እኔም ደርሻለሁ።
በቃ በእኛ ይሆናል ብዬ ተጀመረ። ምክንያቱም ከእኛ በፊት የነበሩት የሚያውቁት አይመስለኝም። አዲስ ተጀመረ ይመስለኛል። እንግዲህ ይኑራል ወይ አልሰማም ይሆናል። ምክንያቱም ከየባቹ አንድ ሰው ነበር የሚሸለመው እና እኔ የጸባይ ምስክር ወረቀት አግኝቻለሁ።
በጣም ደስ ይላል።
ከዛ complain አረጉ ተማሪዎች፣ እሷ እየረበሸች ክፍል ውስጥም ረባሽ ነኛ። ከዛ በስነ ስርዓቱ አስረዷቸው። ፍጹም ይሄ የመረበሽ እናንተ መታችሁ ንጹህ ደብተር ይዛችሁ መሄድና መመለስ አይደለም ጎበዝ ተማሪ ማለት፣ ፍጹም ይሄ እንዲህ ናት ተብሎ explain ተደረገላቸው። ለምሳሌ አሁን አስተማሪ ከሌለ እንዘምር ልል እችላለሁ። ተማሪው ይዘምር። ጥያቄ ጠይቄ ነው፣ ሁሌ ጥያቄ አለኝ ለራሴ የማዘጋጀው ጥያቄ ጠይቃለሁ ተማሪዎች።
ምን አይነት subject?
ይጠይቀኝ የፈለግከውን ትምህርት።
ሰባተኛ ክፍል ሲገባ ከአማርኛ በስተቀር ሁሉም
ሁሉንም ሁሉም እንግሊዘኛ ነው። ሁሉንም ጥያቄ ያወጣለሁ።
Maths ላይ ጂኦግራፊ ላይ ደግሞ "What is geography?"
What is set?
ብሎ ነው የጂኦግራፊ አስተማሪ የሚጠይቀው።
አዎ፣ ልክ ነህ።
እንግዲህ ጠየቅኩ። ሰባተኛ ክፍል ነን ያለ ነው። እኔ ጂኦግራፊ አስተማሪ ነኝ። What is geography?
The study of earth። እንደ ቅድሙ ሳይንስ ነው።
አዎ፣ ጂኦግራፊ ላይ አሁን እነ galaxy፣ the Milky Way አይደለ ትምህርቱ ይመጣል። ፕላኔቶች ይመጣሉ። ደግሞ ትልቁ ፕላኔት የትኛው ነው? በቃላችሁ በል እንባላለን።
ውይ በጣም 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 ምን ትምህርት አሰጣጡ ምንም ጥያቄ የለውም፣ አንደኛ ነው። ሁለተኛ ነገር ደግሞ የማበረታታት ነገር፣ ተማሪን የማበረታታት፣ ተማሪን የማወዳደር ነገር ነበር። በእናንተ ጊዜ እንትን ነበር። አሁን ክርክር የሚባል ነገር ትዝ ይልሃል?
ከእውቀትና ከገንዘብ ማን ይበልጣል?
Exactly። አሁን እንደነሱ አይነት ነገሮች አሁን አሉ ትምህርት ቤት ውስጥ? እኔ ልጆች ጠይቃለሁኝ እና እንደዚህ አይነት ነገር የለም። አሁን አንዱ public speaking ላይ ጥሩ የሆንበት ወይም ደግሞ አፋችንን የፈታንባቸው ነገሮች አሁን ወደኋላ ሄጄ ሳስብ እነኚህ ክርክሮች ናቸው። ለማሸነፍ የምታደርገው ነገር፣ ሰው ፊት ወጥተህ፣ ተማሪዎች ፊት ወጥተህ የምታደርገው ነገር ቀላል ነገር እንዳይመስልህ። ይሄ የድሮ የትምህርት አሰጣጡ በጣም ተዘጋጅተህ ነው የምትመጣው። አንተ ታውቀዋለህ እኮ፣ እውቀት እንደሚያስፈልግ ታውቃለህ። ገንዘብ ከሆንክ አንተ የተመደብከው ገንዘብ ላይ ከሆነ የገንዘብን ጥቅም ተፈላልጠህ ተፈላልጠህ ጠይቀህ ምን ብለህ መጥተህ ሽንጥህን ይዘህ ትገታተራለህ።
ቲቮዞም አለ እኮ።
እንዴ ያው በ group ነው እና ይሄ ነገሩ በጣም ደስ የሚል ነበረ። ምን ብዙ ነገሩ በጣም ነው ደስ የሚለው። ተስፋ ኮከብ ትዝ የሚለኝ እንትኗ እቺ ባንዲራ የምትሰቀልባት እንትን ከእንትኑ ከፍ ትላለች ከምድሩ፣ እሷ ላይ ወጥተህ ተማሪውን እንዲህ ቁልቁል እያየህ መስቀል ወዝለቃ ትልቅ ነገር እና በአብዛኛው ወንዶች ናቸው የሚሮጡት።
ባንዲራ ለመስቀል።
ለመስቀል። እኔ ተሟሙቼ ነው የምሰቅለው። በቃ ሮጦ ለመቅደም አንደኛ፣ ሁለተኛ ሰልፋችን ራሱ ሆነ ብለን እዛ አካባቢ እንቆማለን። ባንዲራ ልክ ሰዓቱ ሲደርስ ጅው ቶሎ ለመያዝ አንዳንዱ ግንዱን ይይዛል ምናምን፣ በቃ እሷ ተቀድመሃል ተቀድመ። እኔ ይገርመኛል። ለምንድን ነው የምንሻማው?
በጣም ደስ ይላል።
ልጅነት።
ደግሞ ያኔ እኮ ሰንደቅ ዓላማ ጠዋት ይሰቀላል፣ ማታ አውርደን ነበር የምንገባው።
የጠዋት ከሆንክ ጠዋት ትሰቅላለህ፣ የከሰዓቶቹ ደግሞ ማታ አውርደው።
እኛ ሙሉ ቀን ስለነበረ ጠዋትም እንሰቅላለን፣ ማታም አውርደን ነው
Okay፣ አንተ private school ነው የሄድከው?
የህዝብ ትምህርት ቤት ነበረ። አሁን የሉም። የህዝብ ትምህርት ቤቶች ነበሩ። በህዝብ ትምህርት ቤት ልክ እንደ private ሙሉ ቀን ነበረ። የመንግስት ትምህርት ቤቶች ናቸው shift የሚያስተምሩት። ለምሳሌ ባልቻ አባ ነፍሶ፣ ተስፋ ኮከብ፣ እንደዚህ እነ አብዲሳ አጋ፣ ጆን ኤፍ ኬኔዲ፣ ቅዱስ ጊዮርጊስ በእኛ አካባቢ ያሉት ግን ሙሉ ቀን ነበር።
እሱማ አናጋውም እኮ ሙሉ ቀን ነበር።
ወይዘሮ ፍጹም።
አሁን ቅድም ካወደሷቸው፣ ቅድም ካመሰገኗቸው፣ በሕይወቴ ውስጥ ፍጹም አልረሳቸውም ካሏቸው መምህራን መካከል አንዱን ላገናኞት ነው።
እሺ።
Hello።
Hello።
አቤት።
Teacher ነዳሳ።
እንዴ!
ነኝ።
ዛሬ ካስተማሯቸው ተማሪዎቹ መካከል አንዷን ተማሪውን ላገናኞት ነው የደወልኩሎ።
Okay፣ ማን ልበል?
እንደምን አሉ teacher፣ ደህና ኖት?
ደህና ነኝ። እንደምን አለሽ ልጄ?
እግዚአብሔር ይመስገን። ፍጹም እባላለሁኝ።
ፍጹም?
አዎ።
የልጄ ስም?
አዎ፣ እንግዲህ ማለት ነው።
ተስፋ ኮከብ ተማሪ ነበርሽ?
ተስፋ ኮከብ ተማሪ ነበርኩኝ። በጣም ጎበዝ ተማሪ ነበርኩኝ። በጣም ይወዱኝ ነበር።
እሺ።
በትምህርትም በጸባይም ተሸልሜያለሁ። ሰባተኛ ኦ ክፍል ነበርኩ። 7ና 8 ኦ ክፍል።
Okay።
ቆርቆሮ ክፍል ማለት ነው።
ጊዜው ቆይተዋል።
ቆይቷል። አዎ።
Okay።
ደህና ኖት?
በጣም ነኝ፣ ደህና ነኝ። አንቺ ሰላም ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው? ጥሩ ደረጃ ደረሽ?
አዎ፣ እግዚአብሔር ይመስገን፣ ጥሩ ደረጃ ነው ያለሁት።
ክብር ለእግዚአብሔር ይሁን።
አሜን አሜን።
እንግዲህ እንዴት አስታወሽኝ?
አሁን ከግርማ ጋር አንድ ፕሮግራም እያወራን ነበርና ተስፋ ኮከብ ማንን ታስታውሻለች ከአስተማሪዎች ሲለኝ እርሶን ስነግረው እንዴ አለና በጣም ደስ አለው። እኛ ሰፈር ናቸው እኮ አለኝ።
እሱማ የእኛ ልጅ ነው፣ ሰፈራችን ነው
አለኝና በጣም ተገጣጠመና ደስ አለኝ። ደግሞ ብዙ ስለ እሱ ካወራሁለት በኋላ ነው የነገረኝና ደስ አለኝ በጣም።
በጣም በጣም በጣም። እሺ፣ እንኳን አስታወስሽኝ።
እኔ የደረስኩበትን እንዲያውቁ ፈልጌ ነው።
እሺ።
እሺ፣ አሁን በምንድን ነው መሰሎት፣ በትምህርት ደረጃ ሁለት ማስተርስ አለኝ።
Okay።
በስራ ደግሞ በጣም ብዙ አመት ከ25 አመት በላይ በስራ ላይ ሰርቼ፣ በኃላፊነት ደረጃ ሁሉ ሰርቼ፣ አሁን ደግሞ በግሌ consultant ነኝ፣ አማካሪ ነኝ፣ ስልጠና ሰጣለሁ። እርቅ ከራስ የሚል ደግሞ መድረክ አዘጋጃለሁ፣ መወያያ መድረክ። እንዲሁም ደግሞ መጽሐፎች ጽፌያለሁ፣ ሁለት መጽሐፎች ጽፌያለሁ።
በጣም ደስ የሚል።
ባለትዳር ነኝ። ካገባሁን 19 አመቴ ነው። ልጅ ወልጃለሁ እና በጣም ጥሩ ህይወት ነው የምኖረው። በጣም ደስተኛ ነኝ። ለዚህ ሁሉ ግን ትልቁን አስተዋጽኦ ያደረጋችሁት እናንተ የተከላችሁት፣ እናንተ የዘራችሁት ዘር ነውና እጅግ እጅግ አድርጌ አመሰግነውታለሁ። እርሶንም በወቅቱ የነበሩትም teacher ጤናው የሂሳብ አስተማሪ ትዝ ይሎታል? ቀጭን እሳቸው አሁን እሳቸውም አንዱ ከእርሶ ጋር ማስታውሳቸው በጣም ጎበዝ አስተማሪ ናቸው።
ሂሳብ ያስተምሩ ነበር።
አዎ።
አዎ፣ እና አውቀዋለሁ፣ እንደ በደንብ አውቀዋለሁ። እሱ ዛሬ በህይወት የለም።
አዎ።
እንግዲህ ብዙዎቹ ሄደዋል። በዛን ጊዜ የነበሩ አስተማሪዎች።
ውይ፣ ሁሉንም ነፍሳቸውን ይማርልን።
ጥቂት ነው ያሉት። ቢኖሩ አንድ ብቻ እንጃ እናንተ ከወጣችሁ በኋላ የመጡ ካልሆኑ በስተቀር በዛን ዘመን የነበሩ የሉም።
አዎ ያሳዝናል።
በጣም እንትን ብለዋል። እንግዲህ ሁሉም እንግዲህ ተራ ነው የሚጠብቅ።
እውነት ነው።
በዚህ እድሜ እኔን ማስታወስሽ በጣም የሚገርም ነገር ነው። አመሰግንሻለሁ።
አሜን አሜን።
እንግዲህ በዚሁ እንግዲህ አትርሽኝ። እኔም እንግዲህ እያረጀው በዚህ ክረምት ትንሽ ብርድ ነገር መጥቶኝ።
ውይ፣ እግዚአብሔር ይማሮት።
አሜን። ትንሽ አቅም አጥቼ ነበረ። አሁን ጌታ ደግሞ ረድቶኝ በጣም ደህና ነኝ።
እሰይ እሰይ።
እና እንግዲህ ግርማ ቢያመጣልሽ እና ብንገናኝ በጣም ደስ ይለኛል።
ደስ ይለኛል። እኔም እመጣለሁ፣ አይወታለሁ።
እሺ።
እሺ እሺ፣ እኔ አባት እሺ።
Teacher ነዳሳ ጉርሜሳ የተስፋ ኮከብ የቀድሞ የሰባተኛና የስምንተኛ ክፍል የህብረተሰብ አስተማሪ፣ ዛሬ የቀድሞ ተማሪው አስታውሳውታለች። ስደውልሎት ያው ቀደም ሲል የነበረውን ቆይታ ከተማሪው ጋር አድርገዋል። በጣም ነው የማመሰግነው። እድሜ ይስጥልኝ። መልካም የህይወት ዘመን ይሁንልዎ።
እሺ አባ፣ እንግዲህ አመሰግናለሁ። እንግዲህ ተማሪዎችን እንደዚሁ እንግዲህ እየሰበሰብክ ካስታወቅከኝ በጣም ደስ ይለኛል።
እሺ እሺ teacher፣ እሺ።
እሺ አባ፣ ጌታ ይባርካችሁ፣ ተባረኩ።
አሜን አሜን።
እንግዲህ እድሜ ይስጣችሁ።
አሜን አሜን።
ደህና ሁኑ።
አሜን። ደህና ሁኑ። እርሱም
እንዲህ ነው እንግዲህ።
በጣም ይገርማል።
አሁን ወደ ሁለተኛው ምዕራፍ የምንሸጋገርበት መሸጋገሪያችን ይሁን። ቅድም ተማሪ ሆነው ይዘመሩ የነበሩ መዝሙሮችን ነው አስታውሰው የዘመሩልን። አሁን ግን እንደ መሸጋገሪያም ወደ ሁለተኛው ምዕራፍም ማለፊያ የሆነን ዘንድ አንድ ዘፈን ይጋብዙን።
እኔ በጣም ደስ የሚለኝ እንትን high school ለምሳሌ የአስቴር አገር አገር አገሬ ላይ አገሬ የሀገረ ብርቁ የሚለውን።
ይህ ሳር ላይ ተኝታችሁ
እንሰራለን።
ያኔ እኮ ስለ ፍቅር አናውቅም እኛ።
አይ ነው እንዲያው ስታዳምጡ ግን በ mini media ው ይለቀቃል።
አዋይ ጉድ። በ mini media፣ አይ ትምህርት ቤት በ mini media ዘፈን አይለቀቅልንም እና አባባ ናቸው የሚለቀቁት። አዲስ ከተማ ይሄ የአብዮት ምናምን ነው የሚሰ
ታዲያ የእነ አስቴርን የት ነው የምትሰሙት?
እንትን እንደ ዜድ ሙዚቃ ቤት አዲስ ከተማ እኮ ሄደን
መርካቶ ለካ ሄደናል ለካ።
እና በስማም ቆመን በቃ እነሱም አይከለክሉን፣ እኛም ቆመን እያንዳንዷን ግጥም እናጠናለን።
ቆማችሁ ታዳምጡ ነበር።
ከዛ እንደኔ አይነቱ ይዘን እንገባና በረፍት ሰዓት ትላለ የሆነ አስተማሪ የረፈደ ሰዓት ላይ በቃ ማቀንቀን ነው። ይሄ ድምፅ አስቴር አትከሰኝ እኔ እዛ መታ እንደምን አስታወስኩኝ መሰለህ እንትና መከፋቱን አትይ አያያያያያ የሚላለው እሱን ልክ ነው የጋራ እሱ ዘፈን ልክ ትምህርት ቤት ተዘግቶ ማለት ልንበታተን ስንል እሱን ዘፈን በቃ ያ ያ የሚለው በጣም famous ሆኗል።
ለየብቻ አይመችም
ክፍል እንግባና እንዝፈነው እሱን ዘፈን። Lead የሚያደርገው ማን ነው? እኔ እንግዲህ እኔ ማነኝ እንግዲህ በትምህርት ቤቱ የታወቅኩ famous ተማሪ ማለት ነው። ከዛ በኋላ ሌሎች ከውጭ ነው አንድ ክፍል ዘግተን ማለት ነው 12ኛ ክፍሎች ሄደው እነሱ ቀደም ብሎ አይደለ 12ኛ ክፍል መጋቢት ምናምን ይጨርሳሉ። የሆኑ ክፍሎች ባዶ ይሆናሉ። እዛ ክፍል ገብተን ዘግተን የሆነ እኮ 20 ወይም 15 ምናምን እንሆናለን። አቀለጥ ነው አልኩ። እንግዲህ አልቆ ትምህርት ልንበታተን ስንል በዘፈን ልንለያይ ማለት ነው። Unit leader ኡ teacher ዳዊት ይባላሉ። Teacher ዳዊትና አንድ ደግሞ ሌላ አስተማሪ ማን ነበረ አላቅም፣ biology teacher፣ ሁለቱ በጣም ተጦፎ መጡ። ከውጭ መስኮት ላይ እንዲህ እኛን የሚያዋል እንደ ድራማ እየደነስን እየጨፈርን ከዛ መጡና ክፈቱ ተባለን። ከፈትን። የጎሞ ምን እንደሚያክል ነግራቸው አሁን እናንተ ገና ለገና high school ነን ብላችሁ ነው እንዲህ በቃ ትባላለህ። ገና ሳታድጉ በቃ ምን አደገባችሁ ማትባለው ነገር የለም። ጸጥ ብለን ስናዳምጥ እንዲህ ዞር ሲሉ እኔን አዩኝ። እናንተ እንደፈለጋችሁ በዱ፣ እችን ልጅ ልታበላሹ
ዋናዋን
እሷ ልታበላሹብን ነው ተባለ ማለት ነው። አበዱ ማለት ነው። እኔ እዛ ውስጥ በመገኘቴ እኔ ሊያበላሹ ማለት ነው። እነሱ በሉ አሁን እያንዳንዳችሁ የተገፈረፋችሁ ነው የምትወጡት። መጀመሪያ ግን ይሄንን ሀሳብ ያመጣውን ተናገሩ ተባለ። በቃ እኔ ያንን ጊዜ መቼም ነው ማረሳ። ማን ይናገር ደፍ ማን ይናገር? እሷ ናት ማን ይበል? ለምን already እሳቸው እሷ ልታበላሹብን ነው ብለዋል። ማን ይናገር? እኔ እጄን አወጣሁና ቸርነን ሊሆን አይችልም። ይሄ አግዤ ሌላ ሰው እንዳይመታ ምናምን አይ እኔ በቃ አልኳቸው። እኔ በቃ በዛን ሰዓት አንተ የምታስበው ምንድን ነው? አንቺ ከሆንሽ okay፣ ግን ሁለተኛ እንዳይለመድሽ አንቺ ከሆንሽ ጎበዝ ነሽ ምናምን ብሎ የሚለቁ ነው አይደለ? እኔ ሁለት የተገረፉ ቆይ አንቺ ቁሚ ተባልኩኝ። አንዳንድ እየተገረፉ ወጡ። እኔ ሁለቴ ምን ማለት ነው? እኛ አንቺን የት ነው ማየት የምንፈልገው? በቃ ይሄ ገብቶሃል አይደለ? አደራ የበላሁ አስመሰሉኝ በገዛ ጉዳይ ማለት ነው። እና ይሄንን አሁን ስታስበው ያኔ ተናድጃለሁ። እንዴት እኔ ሁለት እገረፋለሁ? ሁለት ስላንተ በጣም ወፍራም ጎማ ነው። ለረጅም ጊዜ ነው እጃችን
እሷን እየቀመስን ያደግነው እኛ።
ከዛ ግን በኋላ ግን ሳስበው ይሄንን ነው እንግዲህ የምልህ እቺ ልጅ በቃ protect ማድረግ አለብን፣ እቺ ልጅ መውጣት አለባት የሚል አባታዊ መንፈስ ነው እንጂ ክፋት አይደለም። ሌሎቹንም እኮ አልተዋቸውም፣ ገርፈዋቸዋል። ሌሎቹ የራሳቸው ጉዳይም አይደለም ማለታቸው አይደለም። ግን at least ሌላ ትምህርት ቤቱን የሚያስጠራ by the way ስፖርተኛም ነበሩ። ለምሳሌ ሩጫም ሮጬ በዛን ጊዜ ስትሮጥ የምስራቅ ትምህርት ቤቶች ምናምን ውድድር ተብሎ ፈጥኖ ደራሽ ተመርጠን ሄዳ ማለት ነው። እና ለትምህርት ቤቱ ሜዳሊያ አምጥቻለሁ። ምን ውስጥም ነኝ። Even አዲስ ከተማ 9ኛ ክፍል ሆኜ አክሮባት ሰርቻለሁ ለሆነ ትርኢት ሲደረግ ማለት ነው። And በዛን ሰዓት የብቸኛ ሴት ሆኜ ማለት ነው። ወንዶች የሚዘሉትን ነገር box አለ እንደዚህ ይቀመጥልሃል ሳጥን፣ ከዚህ ጋር ስፖንጅ ይቀመጥልሃል። ስፖንጁ ላይ ዘለ box ኡ ላይ እዛ ገልብጠ ምናምን በጣም ብዙ ነገር ነው ስሰራ የነበረው። እና ያችን ልጅ እንግዲህ እነሱ ማየት የሚፈልጉት የሆነ ትልቅ ቦታ እዚህ ጋር ያያ ስትል
አሁን የዘፈን ግብዣችን የአስቴር አወቀ ይሁን ወይስ የነዋይ ደበበ አያየዩን?
አስቴር ይሻላል።
የአስቴር።
ቅድም በድምጽ ጀምረው ነበረ፣ በዛው ለምን አይቀጥሉም?
አይ አስቴር እንትን እንዳትለኝ እሺ። እህም ሀገር ሀገር ሀገሬ ላይ ሀገር ሀገር ብርቁ እኔም ሀገር ሀገር አለኝ ሀገሬ የሚታይ ብርቁ ሀገር ኢትዮጵያ ላይ ይቀጥላል።
በጣም ደስ ይላል።
የተወደዳችሁና የተከበራችሁ አድማጮቻችን በአስቴር ሙዚቃ ወደ ምዕራፍ 2 እንሻገራለን። ይህንን ፕሮግራም ናኖዳስ ሶራምባ ሆቴል እንድታዳምጡ ጋብዟችኋል። ፕሮግራሙን ደግፈውታል። በዚህ ፕሮግራም ላይ ለማነሳቸው ጥያቄዎች እንዲሁም ደግሞ ለእንግዶቼም ጭምር የመጽሐፍ ስጦታ የሚሰጥልን ጃፋር መጽሐፍት መደብር ነው። ጃፋር መጽሐፍት መደብር ናኖዳስንና ሶራምባ ሆቴልን ከልብ እናመሰግናለን። ይህ የያኔዎቹ ፕሮግራማችን ነው።
ጥራታቸው የተረጋገጠ ጠንካራና ተለጣጭ ፈሳሽን የማያሳልፉ አካባቢን የማይበክሉና በቀላሉ የሚበሰብሱ፣ ባለግሩም መዓዛ፣ የራሳቸው መቋጠሪያ ያላቸው እንዲሁም ለአያያዝ ምቹ የሆኑትን የናኖዳስ የቆሻሻ መያዣ ከረጢቶችን በተለያየ መጠን በተመጣጣኝ ዋጋ በሱቆች፣ ሱፐርማርኬቶች እንዲሁም በሽያጭ ቢሮዎቻችን አቅርበንሎታል። ናኖዳስ የቆሻሻ መያዣ ከረጢቶች።
Garbage bag.
የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ።
የተወደዳችሁና የተከበራችሁ አድማጮቻችን፣ የያኔዎቹን ከሸገር ኤፍኤም 102.1 ነው እያዳመጣችሁ የምትገኙት። ከሙዚቃው ግብዣ በፊት ከዛሬ እንግዳችን ጋር የነበረንን ቆይታ አዳምጣችኋል። ወይዘሮ ፍጹም አጥናፈወርቅ ኪዳነ ማርያም በክፍል ሁለትም የሚያጫውቱን ይኖረናል። በፕሮግራሙ ቅደም ተከተል መሰረት ከምዕራፍ 1 ወደ ምዕራፍ 2 የምንሸጋገረው ሌሎች ደግሞ እዚህ እንግዳ ያልሆኑ ግን አስተማሪዎቻቸውን ማመስገን የሚፈልጉ አድማጮቻችን ለመምህራኖቻቸው የጻፏቸውን ደብዳቤዎች በማንበብ ይሆናል። ባለፈው ሳምንት የበየነ መርዕድ ተማሪ የነበሩ አቶ ወንድማገኝ ተካ ሶስተኛና አራተኛ ክፍል ላስተማሯቸው የእንግሊዝኛ ቋንቋ አስተማሪያቸው የጻፉት ደብዳቤ ነበር የቀረበው። ዛሬ ደግሞ አቶ ኢዮስያስ ታደሰ የተባሉ አድማጫችን አጋዚያን አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ከአራተኛ ክፍል እስከ ስምንተኛ ክፍል አማርኛ ቋንቋን ላስተማሯቸው ለመምህር ጉልላት ተስፋዬ የጻፉት ደብዳቤ ይቀርባል። ይህንን ፕሮግራም ናኖዳስና ሶራምባ ሆቴል ስፖንሰር አድርገውታል። እጅግ በጣም እናመሰግናለን። ጃፋር የመጽሐፍት መደብር ደግሞ የመጽሐፍት ስጦታ አዘጋጅቷል። አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ከአራተኛ ክፍል እስከ ስምንተኛ ክፍል በአጋዚያን ቁጥር 1 ትምህርት ቤት የአማርኛ ቋንቋ ትምህርት ላስተማሩኝ የቀለም አባቴ ውድ teacher ጉልላት ተስፋዬ። ከ KG እስከ ሶስተኛ ክፍል አካባቢያችን በሚገኝ ተስፋ የሕዝብ ትምህርት ቤት ነው የተማርኩትኝ። ከዛ ከአራተኛ ክፍል ጀምሬ ለመማር አጋዚያን ትምህርት ቤት መጣው። እርሶ እስከ ስምንተኛ ክፍል አስተምረውኛል። ያኔ ለመጀመሪያ ጊዜ አጋዚያን የመጀመሪያ ደረጃ ትምህርት ቤት ስመጣ ቀድሜ ከተመለከትኳቸው ሦስት መምህራን አንዱ እርሶ ነበሩ። ጸጉሮ ገብሳማ፣ ኮሌታ ወጣ ያለ ሸሚዝ አድርገው፣ ነጭ ጋውኖን ከላይ ደረብ አድርገው፣ በጋውኖ ኪስ ላይ ነጭና ሰማያዊ እስክሪብቶ ሰክተዋል። በእጆ ዳስተርና የማስተማሪያ መጽሐፍም ይዘው ነበረም። ከእርሶ ጋር ያየኋቸው እነዚያ ሁለት መምህራን ግን እነማን እንደነበሩ አሁን ድረስ ምንም ማስታወስ አልቻልኩም። እርሶን ግን ዛሬ ብቻ ሳይሆን ዕድሜ ልኬን እንደማረሳዎት እርግጠኛ ነኝ። ምክንያት አለኛ፣ ያውም ብዙ ምክንያት። ውድ teacher ጉልላት፣ አራተኛ A ክፍል በገባን በስንተኛው ክፍለ ጊዜ እንደሆነ አሁን አላስታውስም። የእርሶ period ሆኖ እርሶ ወደ እኛ ክፍል መጡ። የኔና የእርሶ ትውውቅ ያኔ ነው የጀመረው። የመጀመሪያው ክፍለ ጊዜው ላይ ራስዎን አስተዋውቀው ሁላችንም እየተነሳን ስማችንን እንድናስተዋውቅ አደረጉን። በቀጣዮቹ የትምህርት ክፍለ ጊዜያት ደግሞ ቀድሞ በታችኛው ክፍል ከአንደኛ ክፍል እስከ ሶስተኛ ክፍል ከፊደላት ጋር ትውውቅ፣ ቃላት ምስረታ ላይ የነበረውን እውቀታችንን አሁን ከአረፍተ ነገር ወደ አንቀጽ፣ ከአንቀጽ ወደ ድርሰት እንደምንሸጋገር እሱ እንደምንማር አስተዋወቁን፣ ነገሩን። አረፍተ ነገር እንዴት እንደሚመሰረት ብቻ ሳይሆን የቃል ክፍሎች ወይም የንግግር ክፍሎች ብለው ስም፣ ግስ፣ ተውሳከ ግስ፣ ቅጽል፣ መስተዋድድ፣ መስተጻምር እያሉ የንግግር ክፍሎችን አፍታተው ነገሩን። ከዛ ወደ ምንባብ ስንሸጋገር መጀመሪያ እርሶ፣ ከዛም በቀጣዮቹ ክፍለ ጊዜያት ደግሞ ማን ነው ይህን ምንባብ የሚያነበው እያሉ ሁላችንም ተነስተን እንድናነብ አበረታቱን። ለመጀመሪያ ጊዜ ከመካከላችን ብድግ ብላ ሳትፈራ እጇን አውጥታ ምንባብ አነባለሁ ያለችው ሳራ ግርማ የምትባል የክፍላችን ተማሪ ነበረች። ፈቀዱላት። አስታውሳለሁ ያኔ ምንባቡ ጨረቃ የሚል ግጥም ነበረ። ሳራ ግጥሙን በድፍረት አነበበች። ያው ግን ተንደፋድፋ ስለነበረ teacher ዛሬ ገረፏት አለቀላት ብለን እኛ ለእሷ ሰግተን ነበረ። እርሶ ግን አስጨበጨቡላት፣ ጎበዝ ብለው አበረታቷት። እኛም እንደሷ እንድንሆን መከሩን። ከዛ በኋላ እርሶን እያከበርን ሳንፈራ እጅ እያወጣን ሁላችንም እየተሳተፍን የምንባብ ችሎታችንን አዳበርን። ይህ የምንባብ ችሎታችን ከ elementary አልፎ high school ተሻግሮ እስከ ከፍተኛ ትምህርት ተቋም የነበረን ቆይታ ድረስ አግዞናል። እኔ በተለይ ለዚህ ሁሉ Teacher ጉልላት ናቸው እላለሁ ሁሌ። Teacher ዬ ድንቅ መምህር ነበሩ። በሁላችንም ተማሪዎች ዘንድ ክብርና ፍቅር እየተጎናጸፉ የዛሬ ማንነታችን ላይ አስተዋጽኦ ካደረጉ ወላጆቻችንና ሌሎች መምህራን መካከል እርሶ ቀዳሚ ሆነው ይገኛሉ ብል ማጋነን አይሆንብኝም። ደግሞ ከእርሶ እኩል የምናያቸው የምንወዳቸው ግን ደግሞ የምንፈራቸው የሂሳብ አስተማሪያችን Teacher ሽፈራውን እሳቸውንም አልረሳቸውም። በእሳቸው የተማሩ የክፍልና የትምህርት ቤት ጓደኞቼ ሁሉ ምስክርነት ይሰጣሉ። Teacher ሽፈራው በሚገባ በቀለለ በምንወደው መልኩ ሂሳብን አስተምረውናል። ብዙ የምናውቃቸው ሌላ ትምህርት ቤት የተማሩ ጓደኞቻችን ሂሳብን ሲፈሩ እኛ አልፈራንም ነበረ። ራሱ ሂሳብ ትምህርት እንዲፈራን አድርገውናል። ለዛም ይመስለኛል ብዙ የእኛ ክፍል ተማሪዎች የ art ተማሪ ሳንሆን ሳይንስ የመረጥነው። ውድ Teacher ጉልላት፣ አሁን ስለ እርሶ እያወራው የክፍል ጓደኞቼ ትዝ አሉኝ። እነ አንተነህ ባዲ፣ ሳምሶን ሽብሩ፣ አሸናፊ ውብሸት፣ ኢየሩሳሌም ምትኬ፣ ኤርምያስ አሰፋ፣ ያሬድ ተስፋዬ፣ ኢዩኤል መስፍን፣ ብርሃኑ ክንፈ፣ አዳነ ጌታቸው፣ ስሞንና እንዳለ። ይኸው ለአፍታ በትዝታ ወደ ኋላ ስመለስ ትዝ አሉኝ። ደግሞ በዚሁ አጋጣሚ ይህንን እያሰብኩኝ ወደ ኋላ ከ KG እስከ ሦስተኛ ክፍል ተስፋ የሕዝብ ትምህርት ቤት ያሉ መምህራኖቼና የክፍል ጓደኞቼ ትዝ አሉኝ። ሂሳብ አስተማሪያችን Teacher አዲስ ዓለሙ፣ አማርኛ አስተማሪያችን Teacher ሞገስ ይልማ፣ የእንግሊዝኛ አስተማሪያችን Teacher ድሪባ ሬባ። Wow፣ እውነት እናንተንም ወዳችኋለሁ፣ ትዝ ብላችሁኛል። እዛው እስከ ሦስተኛ ክፍል አብራችሁኝ የተማራችሁ ሳሚና አሹ እስከ ስምንትም አብረን ተምረናል። ኤልያስ ከበደ፣ ሊና አብዱላሂ፣ ሲቲ እንዳለ፣ ትዕግስት፣ ብርሃኔ ሞላ፣ ሀያት ወሐራቢ፣ አማን ተስፋዬ፣ ያዕቆብ ካሳ። እናንተስ ያኔ አብራችሁኝ የተማራችሁ የክፍል ጓደኞቼ እንዴት ናችሁ? ሰላም ናችሁ? እውነት እላችኋለሁኝ አሁን እንኳን እየጻፍኩ እምባዬ ባይኔ ግጥም ብሏል። አጋዚያን አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አብራችሁኝ የተማራችሁ ለአማርኛ አስተማሪያችን ለ Teacher ጉልላት ተስፋ የጻፍኩትን ደብዳቤ ስትሰሙ ልክ እንደ እኔ ተመሳሳይ ስሜት እንደሚሰማችሁ እርግጠኛ ነኝ። ውድ Teacher ጉልላት፣ የእርሶ የማስተማር ዘዴ አሁን ድረስ እገረም ነበረ። ከቃላት እስከ ሐረግ፣ ከአረፍተ ነገር እስከ አንቀጽ፣ ከዛ ድርሰት እንዴት እንደሆነ አፍታተውና ፈትፍተው አስተምረውናል። ከደብተር አያያዝ እስከ እጅ ጽሑፍ አሳይተውናል። ያኔ በአማርኛ period መጽሐፍ የሚተርኩልንን ጊዜ የነበረን ጉጉት ዛሬም አስታውሳለሁ። Teacher፣ ፍቅር እስከ መቃብርን ስምንተኛ ክፍል ሆነን የተረኩልን እርሶ ነበሩ። ጸጥ ብለን ስናዳምጠው ቆይተን ሲደወል የምናወጣው የማጉረምረም ድምፅ፣ ከዛ በቀጣዩ ክፍል ያለውን ትምህርት እኮ አንማርም። በትረካው ላይ የነበረን ውይይት ልዩ ነበረ። ወይም ደግሞ በውስጣችን ስለ ሰብለ ወንጌል፣ ስለ በዛብህ፣ ስለ ፊት አውራሪ መሸሻ፣ ስለ እትዬ ጥሩ፣ ስለ ጉዱ ካሳ ነበር የምናወራው። Teacher፣ ከእርሶ የመግባቢያ ክህሎቶችን ተምሬያለሁ። የአማርኛ ትምህርት ክፍለ ጊዜ አካል ባይሆንም እንዴት የበለጠ ብቁ አዋቂ መሆን እንደሚቻል አስተምረውናል። ሁልጊዜ እርሶ ሲገቡ ሰሌዳ ለማጥፋት የነበረው ሽሚያም እንዳይዘነጋው፣ ስለምንወደው እኮ ነው። ለምን የእሳቸው ክፍለ ጊዜ 90 ደቂቃ አይሆንም እንል ነበር እንደ እግር ኳስ። የሚገርመኝ ያኔ መምህራን በሚፈሩበት፣ በሚጋረፉበት፣ ከግርፊያቸው ባላነሰ ቁጣቸው በሚያሸብርበት በዛ ዘመን እርሶ የማይጋረፉ፣ ተግሳጽ በቂ ነው፣ ምክር በቂ ነው ብለው የሚያምኑ መምህር ነበሩ። የመምህራን ብቸኛ ዓላማ ተማሪዎችን ለቀጣዩ ክፍል በአካዳሚ ለማዘጋጀት ነው። በእውነት ለሱ በጣም ደክመውልናል። ትምህርት ቤት ለመማርና በጣም ከሚያስደስቱን የልጅነት ጓደኞቻችን ጋር የምናሳልፍበት መስክ ነው። እናንተ ደግሞ የመስኩ ፍሬ እንድናፈራ፣ ሕይወት እንድናርቅ ስልጠና፣ ድጋፍ የምትሰጡን፣ የምትከታተሉን ብርቱ ገበሬዎቻችን ነበራችሁ። ውድ Teacher ጉልላት ዛሬ የት ነው ያሉት? በእውነት ናፍቀውኛል። በሸገር ኤፍኤም 102.1 ባለፈው ሳምንት የያኔዎቹ የሚል ፕሮግራም ተጀመረና መምህራኖቻቸውን የሚያመሰግኑ እንግዶች ቀርበው በቃለ መጠይቅ፣ አጋጣሚውን ደግሞ ተጠቅመው ለመምህራኖቻቸው ደብዳቤ መጻፍ የሚፈልጉ ደግሞ በደብዳቤ እንደሚያቀርቡ ሰማሁ። እንደውም ባለፈው ሳምንት አንድ ተማሪ ሦስተኛና አራተኛ ክፍል እንግሊዝኛ ላስተማሩት አስተማሪው ደብዳቤ ጽፈው ነበረ። እሱን ደብዳቤ እየሰማው በፊቴም በሐሳቤም እርሶ ብቅ አሉ። ያለፈ ሕይወቴን እንዳይና ፈገግ የምልባቸውን በደርዘን የሚቆጠሩ ትዝታዎችን ስለሰጡኝ እጅግ በጣም አድርጌ አመሰግኖታለሁ። ቸርዬ ምክሮት ዋጋው ከፍ እንዳለ ዛሬ ባለኝ ሕይወት አረጋግጫለሁ። ትምህርቴን በከፍተኛ ትምህርት ተቋማት አጠናቅቄያለሁ። በመማር ማስተማር ሥራም ለተወሰነ ጊዜ ሰርቻለሁ። አሁንም የትምህርት ሥራ ውስጥ የግሌን ሥራ እያከናወንኩ እገኛለሁ። በሕይወቴ ደስተኛ ነኝ። ደግሜ ላመሰግኖት የምችልባቸው ሚሊዮን የሚጠጉ ምክንያቶች አሉኝ። ትልቁና ዋናው ግን በእርሶ መማሬ ወይም እርሶ እኔን ማስተማሮት ኩራትና ክብሬ መሆኑን ነው። በእውነት እጅግ አድርጌ አመሰግኖታለሁ። እግዚአብሔር ብድራቱን ይክፈሎ። ከብዙ ዓመታት በኋላ እርሶን መምህሬን ጠርቼ ማመስገን በመቻሌ ትልቅ ክብር ተሰምቶኛል። ፈጽሞ መቼም አልረሳዎትም። ማን ያውቃል፣ በአካል ላገኞትና ላመሰግኖት እችል ይሆናል። ለውድ መምህሬ ቸር ጉልላት ተስፋዬ፣ አጋዚያን አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ከአራተኛ ክፍል እስከ ስምንተኛ ክፍል አማርኛ ቋንቋ ትምህርትን ያስተማሩኝ ተማሪዎ ኢዮስያስ ታደሰ ነኝ። ከቫቲካን አዲስ አበባ ታህሳስ 8 2017 ዓ.ም። የተወደዳችሁ አድማጮቻችን፣ የዛሬው በደብዳቤ ተመስጋኝ መምህር ጉልላት ተስፋዬ በአጋዚያን አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ከ1962 ዓ.ም. ጀምሮ ያስተማሩ መምህር ነበሩ። ይህን ደብዳቤ አድማጫችን ከላኩ በኋላ አሁን የት እንደሚገኙ ሳፈላልግ እንደ አጋጣሚ ሆኖ ከአንድ ወር በፊት ሕይወታቸው ማለፉን ሰምቻለሁ። እሳቸውን ሳፈላልግ ያስተምሩበት ከነበረው አጋዚያን ትምህርት ቤት የቀድሞ ተማሪዎቻቸው በሕይወት እያሉ የምስጋና ፕሮግራም አዘጋጅተው እንዳገኟቸው ሰምቻለሁ። ከፕሮግራሙ አስተባባሪዎች መካከል ደግሞ አቶ አንተና አበጋዝ የተባሉ የቀድሞ የመምህር ጉልላት ተማሪን ስልክ ቁጥር ስላገኘው ደውዬላቸዋለሁ።
አንተና አበጋዝ እባላለሁ። የተማርኩት አጋዚያን ትምህርት ቤት ነው። ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል መምህር ጉልላት ከአንደኛ ጀምሮ በአማርኛ መምህር አስተምረውናል። ያው መምህር ጉልላት የሚታወቁት ያው በ fiction ኦች በማንበብ በተለያየ ጊዜ ብርቅርቅታን፣ ፍቅር እስከ መቃብር እና አንዳንድ ግጥሞችን ለተማሪዎች በማካፈል ከትምህርቱ ሌላ ተጨማሪ እውቀትን የሰጡን ትልቅ መምህርና አባታችን ናቸው።
ቀደም ሲል በቀረበው ደብዳቤ ቲቸር ጉልላት ይላሉ የቀድሞ ተማሪያቸው ተማሪ አቶ ኢዮስያስ ታደሰ፣ ቲቸር ጉልላት አይጋረፉም፣ ይመክራሉ፣ ይቆጣሉ እንጂ አሉ። እርሶስ ምን ያስታውሳሉ ስለ ቲቸር ጉልላት?
እውነት ነው። አዎ፣ በጣም በቃ እንደ እናት እንደ አባትም እንደ እናት ነው ባህሪያቸው። በጣም ለተማሪዎች ቅርብ ነው። Desk ላይ ቁጭ ብለው እንደውም ትልቁ የሚታወቁበት desk ላይ ቁጭ ብለው ነው የሚተርኩልንና በእሳቸው period በቃ ሁሉም ተመስጦ ነው የሚያዳምጣቸው።
ደብዳቤውን ጽፈው ያመሰገኑት ተማሪ የዛሬ 36 ዓመት ገደማ ይላሉ። ከአራተኛ ክፍል እስከ ስምንተኛ ነው ያስተማሩኝ አሉ። እርሶስ በየትኛው ዘመን ነው ቲቸር ጉልላት ተስፋዬ ያስተማሩት?
በእርግጠው መምህር ጉልላት ይመስለኛል 1960ዎቹ ነው አጋዚያን የገቡት። እኛን ያስተማሩን እስከ 1987 እስከ 2014 ባለው 1994፣ sorry፣ 1987 እስከ 1994 ባለው አመት ውስጥ ነው ያስተማሩ ነው።
እንግዲህ እርሶን ያገኘሁት ቲቸር ጉልላት ተስፋዬ የት ነው ያሉት ብዬ ስፈልግ ሳስፈልግ እርሶ ተማሪያቸው እንደሆኑ ሰምቼ ነው።
እውነት ነው።
የደብዳቤውን የጻፉት ተማሪ በሕይወት ያሉ መስሏቸው ነው ደብዳቤ የጻፉት። አሁን እንደሰማው ደግሞ በሕይወት የሉም አረፉ ተባለ።
እኛም ከ20 ዓመት በኋላ almost የዘጠናዎቹ የአጋዚያን ተማሪዎች በሚል አንድ group create አድርገን አስተማሪዎቻችንን ፈልገን last year ላይ ፕሮግራም አዘጋጅተን ነበርና አጋጣሚ እሳቸውም አላገኘናቸውም ነበር። ከዛኛ ባሉት አስተማሪዎች ያለውን ፕሮግራም ካዘጋጀን በኋላ እሳቸውም ወደ ማፈላለጉ ነበር የሄድነውና እግዚአብሔርም ያው በሕይወት አገናኝቶን ከ22 ዓመት ቆይታ በኋላ በአካል ቤታቸው ድረስ በመገኘት በዕለቱም አስተማሪዎች ጋበዝ እሳቸውንም ለማመስገን አንድ ፕሮግራም አዘጋጅተን በአካል አግኝተናቸው እኛንም መርቀውን እኛም እንደ አባት ምርቃት አግኝተን ቆንጆ ፕሮግራም አዘጋጅተን አሳልፈናል።
ለማመስገን እድሉን አግኝታችኋል?
አዎ፣ ለማመስገን እግዚአብሔር ይመስገን እድሉን አግኝተናል።
ታመው ነበር ያኔ?
ያማቸዋል፣ በእርግጥ ያማቸዋል። እኛም ለሕክምና የሚሆን አንዳንድ ወጪዎችን ትንሽ cover አድርገናል እና ነበሩ ተማሪዎች።
ኑሯቸው እንዴት ነበረ?
ኑሯቸው ከእህታቸው ጋር ነው የሚኖሩት። ያው እርጅናም አለ ትንሽ እንዴት ልበላ።
አስታወሷችሁ እናንተን?
በሚገባ በሚገባ በደንብ የሚያስታውሷቸው ልጆች ነበሩ። ከዛ መሀልም mini media ላይ ይሰሩ የነበሩ ልጆችም ነበሩ። አጋጣሚ እነሱንም አስታውሰዋል፣ በደንብ አስታውሰዋል።
ጎሽ።
Conscious ናቸው በደንብ።
ልጆች የሏቸውም አሉኝ።
ልጆች የሏቸውም፣ ከእህታቸው ጋር ነው የሚኖሩት።
ካረፉ ስንት ጊዜ ሆናቸው?
Just ወደ አንድ ወር አካባቢ ይሆናቸዋል።
እንግዲህ በሕይወት ባይኖሩም ምስጋና በዚህ አጋጣሚ ማቅረብ ይችላሉና ለእርስዎ እድሉን ልስጠውት።
ለ teacher ጉልላት ያው እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። በሕይወት የሉም። በመላው አጋዚያን የድሮ አጋዚያን ተማሪዎች ስም እንግዲህ ላመሰግን ላደረጉልን ትልቅ ድጋፍና አክብሮት ይኖረኛል። እግዚአብሔር በአጸደ ገነት ነፍሳቸውን ያኑርልን ማለት እወዳለሁ።
እሺ፣ እኔም በጣም ስለተባበሩኝ በጣም አመሰግናለሁ።
እሺ።
የያኔዎቹ። የተወደዳችሁና የተከበራችሁ አድማጮቻችን፣ የያኔዎቹ ምዕራፍ 2 ጀመረ። መምህራኖቻቸውን እያስታወሱ የሚያመሰግኑት የዛሬ እንግዳችን ወይዘሮ ፍጹም አጥናፍ ወርቅ ኪዳነ ማርያም ናቸው። ጸሐፊ፣ mentor ና የእርቅ ከራስ መድረክ አዘጋጅ፣ ከጀማሪ ሰራተኝነት እስከ ኃላፊነት ድረስ በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት ያገለገሉ ናቸው። በስራ ህይወታቸው ላይ የሚዳስስ እውነተኛ ገጠመኝ ላይ የተመሰረተ የህይወቴ ቅኝት የሚል መጽሐፍ ጽፈዋል። በመጨመቷ ለመሪነት አለመታጨቷ የሚልም የትርጉም መጽሐፍም አላቸው። ወይዘሮ ፍጹም በተማሯቸውና ባሳለፏቸው ትምህርት ቤቶች ላይ ሆነን እኛም ወደ ያኔ ጊዜ መለስ ብለን እነዚያ ሙያዊ ስነ ምግባራቸውን ጠብቀው ለተማሪዎቻቸው ደከመኝ ሰለቸኝ ሳይሉ ነጋቸውን የሚናፍቁ መምህራኖቻችንን እንዲሁም አብረውን የተማሩ የክፍል ጓደኞቻችንን አስታውሰናል። በክፍል ሁለትስ በሁለተኛ ደረጃና በከፍተኛ ትምህርት ቤት ቆይታቸው የነበራቸውን ሌሎች ትዝታዎቻቸውን ያካፍሉናል። ይህ የያኔዎቹ ፕሮግራማችን ነው። ወይዘሮ ፍጹም ከመልእክቶች ከሙዚቃ ግብዣ በኋላ ደግመን ተገናኝተናል። በዚህ ምዕራፍ ደግሞ ወደ ሁለተኛ ደረጃና ከዛም የዩኒቨርሲቲ ቆይታውን የምንጫወት ይሆናል። እንግዲህ ከተስፋ ኮከብ በኋላ ሁለተኛ ደረጃ ትምህርት ቤት የተመደባችሁት አየር ጤና ትምህርት ቤት ነው።
አዎ።
ግን እርስዎ የተማሩት አዲስ ከተማ ነው። እንዴት? እስቲ እሱን ይንገሩኝ።
አዎ፣ ምንድን ነው መሰለ፣ ተስፋ ኮከቦች በሙሉ አየር ጤና ተመደብን። ከዛም በኋላ ስንመደብ ሩቅ ነበር አየር ጤና ያኔ 36 ቁጥር ወይም 7 ቁጥር ይዘ ነው። ያችን 15 ሳንቲም መሄጃ 15 ሳንቲም መመለሻ ለሁለት ሰው 60 ሳንቲም በቀን እናቴ ልታወጣ ነው እና በወር ስታባዛው እንትን ነው፣ ትልቅ ነው። Not only that ያኔ ጫካም ነበረ። ይሄ እንደዚህ እንዳሁኑ
የብር ከ50 ትኬት አለች።
የብር ከ50 ትገዛልና እሱ ላይ እየተሰረዘ ይሰጣል። ግን እሱም ብቻ ሳይሆን እንደው የትራንስፖርቱን ብቻ ሳይሆን ከትምህርት ቤት አንጻር ጥሩ ስም የነበረው አዲስ ከተማ ነው። ስለዚህ እናቴ በቃ በጣም ጎበዝ ናት። እናቴ ለትምህርት የምትሰጠው ቦታ በቃ እኛ ምንም ነገር በትምህርት እንዲጎልብን አትፈልግም። ስለዚህ አየር ጤናን ስታየው እኔ በተለይ አልተመቸኝም። እኔም በጣም ቀጭን ትንሽም ነኝ ቀጭንም ነኝ።
ገብተው ነበር እዛ አየር ጤና?
አንድ ወር ተምረናል።
አንድ ወር?
አዎ፣ አንድ ወር ተምረን እኔም እህቴም ማለት ነው እንዳልኩ እንግዲህ ከስድስተኛ ክፍል ጀምሮ አብረን አይደለ፣ ግን አልተመቸንም። በቃ ይደክመኛል፣ እንደ ድሮ ማጥናት አልቻልኩም፣ ይሰለቸኛል፣ መንገዱም safe አልነበረም። ብቻ በአጠቃላይ እናቴ በቃ ያው እጅ ነስታ እግር ነስታ ብላ በቃ ተለማምጣ የሚሆን ብቻ እንዴት እንዳገኘች አላቅም። ግን እሱንም ደብረ ጽዮን የሚባሉ ሰውዬ ጎረቤታችን ነበሩ። እሳቸው ትምህርት ቢሮ ነው የሚሰሩት ስትባል ሰላምታ እንኳን የላትም። በኋላ ስትነግረኝ ሄዳ ባለቤትየውን አናግራ ቆይ ከስራ ሲመጣ ጠብቂ ብለዋት ጠብቃ እሳቸውን ሁለት ልጆች አሉኝ ያለ አባት ነው ማሳደጋቸው ቅበሩኝ እንዲህ ነው ያለቻቸው። ትንሽ ብጣቂ ወረቀት ሰጡኝ አለች። እሷን ይዛ ከሌጋ ሂጅ አሏት። እንደዛ ነው የገባ ነው።
ማን ነበር ርዕሰ መምህሩ?
ደብረ ጽዮን።
አይ ርዕሰ መምህሩ አርአያ ነበሩ?
Teacher ዳዊት እና teacher አርአያ። አዎ፣ teacher አርአያ እና teacher ዳዊት ደግሞ የሚባሉ ነበሩ። ከዛ በኋላ እና አስፋው ዋናው ግን ርዕሰ መምህር አስፋው የሚባሉ ደግሞ ነበሩ። Teacher አስፋው። ከዛ በኋላ by the way እኔ ከዛ ምን እንዳደረኩ ታውቃለህ? ካደግኩ በኋላ ማለት ነው አቶ ደብረ ጽዮን ቤት ሄጄ ምስጋና አቅርቤያለሁ። እኔ እንዲህ ነኝ፣ ወደ ኋላ ሄዳለሁ ብያለሁ። Teacher አናጋው ጋር ሄጃለሁ ብያለሁ። እንደዚህ ሄጃለሁኝ እና አይቆጨኝም። ሚስት ባለቤታቸው እንደውም ጥሩ ጓደኛ እንደገና ቤተሰባዊነት ሁሉ መስርቼ further ወደ ውጭ ድረስ እሳቸው ደግሞ እህቶቼ ጋር ልጆቻቸው ሲሄዱ የኔ እህቶች እንዲቀበሉ ሁሉ አድርጌያለሁ።
ደስ ይላል።
ያቺ ወረቀት የእኛን ህይወት ትቀይራለች እና አዲስ ከተማ በመግባቴ ነው ያንን መቀጠል የቻልኩት፣ ጉብዝናዬን መቀጠል የቻልኩት።
ዘጠነኛ ክፍል ላይ የክፍልም የትምህርት ቤት ጓደኞቹ ወደ አየር ጤና
እርስዎ ወደ አዲስ ከተማ ሲሄዱ አልከፋዎትም?
እኔ ከልጅነቴ አንድ የማየው ነገር የሆነ ቦታ ስገባ እዛው አዲስ ህይወት ጀምሮ ምን አለ መሰለ፣ ልክ እንደኛ እንደዚሁ የመጡ ልጆች ተገኙ፣ ቤተሰብ ያመጣቸው። ሁለተኛ አዲስ ጓደኞች ያዘ። በቃ አዲስ environment አይደለ፣ ልጅነቱም አለ፣ ቶሎ ነው የምትግባባው እኮ፣ ቀላል ነው።
አሁን ከአየር ጤና ወደ አዲስ ከተማ እንሻገር። አዲስ ከተማ ዘጠነኛ ምን ክፍል?
አዲስ ከተማ 928፣ የመጨረሻው ክፍል 928 ነው የገባሁት። አረሳው። ስንገባ ምን አይነት ሆነ፣ ልክ ይሄ እንደኛ በእንትን የመጡ ስለሆነ ከገጠር የመጡ፣ ከገጠር ወደ አዲስ አበባ የመጡና ትልልቅ ሰዎች ተለቅ ተለቅ ያሉ ምናምን አሉበት። በቃ ልክ አስተማሪው እነኝን አንተ ክፍል ይዘህ ገባ ሲባሉ እኔ እንዲህ ያዩኝና አንቺን ይዛ ጋ ተብሎ አንድ ጓደኛዬ፣ አሁንም ጓደኛዬ ናት በነገር ላይ፣ ጲኔል በላቸው ትባላለች። እሷና አባይነሽ የምትባል ልጅ አጠገቧ አሉ። እነሱ መካከል ገብቼ ቁጭ አልኩ ማለት ነው። እኔ ከፊት ተቀመጥኩኝ፣ እህቴ መሀል ላይ ያስቀመጧት። ክፍሉ ከባድ ክፍል ነው። ትደነግጣለህ። ልክ ዩኒቨርሲቲ ስገባ እንደምደነግጠው አይነት አሁን ዩኒቨርሲቲም እንደሱ አይነት setup አለው ወይ ከሌላ ቦታ ስራ አቁሞ የገቡ ምናምን የምታይበትና mix ይደረጋል። ለምሳሌ ማስታውሰው አንድ ሰውዬ ወታደር ሆኖ ቦርድ ነው የሚባል ተመታና ጦር ሜዳ ቦርድ ሲሆን በቃ ትምህርት ሊቀጥል ብሎ የገባ ሰው ያለበት class እና ማስታውሰው እሱን ከአስተማሪ ጋር ስለተደባደበ ነው ማስታውሰው። አስተማሪዎቹን የሚያስጨንቁ ክፍል ነበር የኛ ክፍል። እንዲህ እንዲህ አይነት ሰዎች አሉ። በጣም mix ኡ በጣም እንትን ነበረ። እንደዛ ገባን። አንድ ወር ቀድመውኛል። አንድ test ወስደዋል እነሱ። ስለዚህ እኔ ከዛ ነው የቀጠልኩት። ግን first semester ሁለተኛ ነው። እንደዛም አምልጦኝ ነው። ገና ሳየው ፈርቼዋለሁ ያን ክፍል። እኔ ጲኔል በላቸው ያልኩ አባይነሻቸው፣ አባይነሽ ቤቤ ትባላለች። ሶስታችንና እነሚጡ ምናምን ነበር የሚሉን። በቃ ሶስታችን ወዲያው catch up አደረግን፣ ጓደኛሞች ሆነን ተያይዘን ነው የምንወጣው። እንደ ልጅነታችን ነው የምንሮጠው። አዲስ ከተማን በጣም ነው የተደሰትንበት የተጫወትንበት። So ምንድን ነው የሆነው ግን እኔ ስጋት የነበረው ከእነኚህ እንዴት ተወዳድሬ፣ ምክንያቱም አንደኛ መውጣት ሁለተኛ መውጣት ምናምን ለምደ ሶስተኛ መውጥቼ አላውቅም። ለምደ እንዴት አድርጌ ነው ወደዛ ወደ 10 የምገባው እስከ 10 የሚሄደው የሚለው ስጋት ነው የነበረኝ። በኋላ ሁለተኛ ስወጣ የተሳሳቱ ሁሉ ነበር የመሰለኝ። ከዛ በኋላ አንደኛ second semester ላይ እንደውም በዚህ አጋጣሚ ከእንትን ካለኝ ካዳመጠኝ እንትናን ማመስገን እፈልጋለሁኝ። ኦሴ ባሳ ጸጋይ ስሜ አንድ ክፍል ነበር ከተስፋ ኮከብ። እሱም ልክ እንደኛ መጥቶ አንድ ክፍል 7 928 ተገናኘን እና እነሱ ሁሉ ይናደዱ ነበረ። ለእኔ ልበለጥባቸው ና በጣም protect ያደረጉኝ ነበረ። በቃ የእነሱ ጎበዝ ተማሪ እዛ ጋ እኔ ነኝ። አሁንም እዚህ ጋር ማንም እንዲቀድመኝ አይፈልጉም። ማንም ምንም እንዲያደርገኝ አይፈልጉም። እና ለምሳሌ አንድ ተነስቼ ጥያቄ ልጠይቅ ብላይ ቁጭ በይ ምናምን ነገር ሊሉ ይችላሉ አይደለ? ስለ እኔ እነ ጸጋዬ ይጣላሉ። ከእህቴ ጋር ምናምን ደግሞ ሽርክ ናቸው እነሱ። ብቻ በቃ ይሄ እንዲህ አይነት ነገር ነበረ። Finally second semester ላይ ገለባበጥኩት ማለት ነው። ተስተካከለ። አዲስ ከተማ ትምህርት ቤትንም ልክ እንደ ተስፋ ኮከብ ቀጠልኩኝ። ስፖርት ምናምን የምትገቡ ተባለ፣ ገባሁ። የሆነ ክለብ ይባላል፣ ገባሁ። እንግሊዝኛ ክለብ ነበር፣ አማርኛ ስነ ጽሁፍ ክለብ ነበረ፣ ሳይንስ ክለብ ነበረ፣ ጂኦግራፊ ብቻ ነው ያልገባሁት። ጂኦግራፊና አንድ ደግሞ ምንድን map reading ምናምን የጂኦግራፊና የዛ ከእንትን አይደል ታሪክና ጂኦግራፊ ብዙም አይደለሁም እኔ ወደ ሳይንሱና ሂሳቡ ነው። ስለዚህ ያንን እንትን ተቀላቀልኩኝ። በቃ ሁሉም ቦታ ላይ lead ነኝ አለሁበት፣ ሁለገብ ነኝ። ከዛ እንግሊዝኛ department እንደውም teacher ዋለልኝ የሚባሉ አሉ። በዚህ አጋጣሚ እሳቸውንም ላንሳቸው። Teacher ዋለልኝ አሰጌ ይባላሉ። እንትን አቋቋሙ የእንግሊዝኛ መድረክ እየወጣ እንግሊዝኛ እንትን መጽሐፎችን ታነባቸውና story ዎችን play ዎች አልነበሩ እንደ role play ምናምን እና እሱን ያስጠኑንና ሚስት ልጅ ምናምን እየሆንክ በእንግሊዝኛ ለተማሪዎቹ ታቀርባለህ። እና በቃ እኔ እንደዛ በጣም እታወቅ ነበር በዘመኔ ማለት ነው። ያ በእንግሊዝኛ እንትኑ መድረክ ላይ ወጣሁኝ ባንዴ። Mini media የሚባል ነበረ።
ያኔ እርስዎ ጎበዝ ተማሪ ስለነበሩ mini media ብትገቢ ከትምህርትሽ ጋር ይጋጫል።
እኔ ምንም የሚጋጭብኝ ነገር የለም። ምክንያቱም እዛው ላይ ነኛ። ጨዋታውንም እችላለሁ፣ activity ውንም እችላለሁ፣ ትምህርቱንም እችላለሁ። ሌላ distract የሚያደርገኝ ነገር የለማ። ለመሰለ ቤተሰብ ነው ሁሉን ነገር የሚያደርግልህ የሚያቀርብልህ። I think ጭንቅላቴም ፈጣን ነው።
ወይዘሮ ፍጹም አንድ እዚህ ጋር ላቋርጦ፣ ቅድም ሲናገሩ የክፍል ጓደኞቹ መካከል ላይ አንድ ታዋቂ ሰው ጠርተዋል። ድምፃዊ ጸጋዬ ስሜን። አሁን የስልክ መስመሩ ላይ ድምፃዊ ጸጋዬ ስሜ አለ ወይም አግኝቼዋለሁኝ። ድምፃዊ ጸጋዬ ስሜ በጣም አመሰግናለሁኝ። ከሰባተኛ ክፍል እስከ high school ከአንተ ጋር አብረው የተማሩ አንድ እንግዳዬን አሁን አጠገብ ያሉ ድምፃቸውን ስማና ይችማ እገሌ ናት አብራኝ የተማረች እንድትለኝ ፈልጌ ነው የደወልኩልህ። እስቲ ስማቸው።
መልካም። እሺ።
አሁን hello ይበሉ።
ይህንን ታውቀዋለህ ጸግሽ?
አቤት።
ይህንን ድምፅ ታውቀዋለህ? አብሬህ የተማርኩ ከተስፋ ኮከብ እስከ አዲስ ከተማ።
ፍጹም ኪዳነ ማርያም።
እንዴት ነህ?
ይሄ ቃጭል ድምፅ ድሮም አውቀዋለሁ። ደህና ነሽ? ክፍል ውስጥ የምትናገሪው
አሁን ትልቅ ሆነሽ የምትናገሩ ድምፅ አንድ አይነት ስለሆነ አይጠፋኝም ያንቺ ድምፅ። እንደምን አለሽ?
አለሁልህ ጸግሽዬ፣ ደህና ነህ?
እግዚአብሔር ይመስገን ደህና ነሽ?
አለሁ አለሁ። ቤተሰብ ሁሉ ሰላም?
ቤት ብቅ አልሽ ደግሞ።
ይኸውልህ 102.1 ላይ ከግርማ ጋር ሚዲያ ላይ ነን እያወራን ነው። ከዛም በኋላ እስቲ ከአዲስ ከተማ
ገብቼ ነው ማለት ነው።
አዎ፣ እያወራን እንዲያው ቢገቡ ምንም ችግር የለውም ብዬ እኔ ነኝ የደወልኩሎት። ለማንኛውም ይሄ ፕሮግራም ያኔ ያስተማሩን መምህራኖቻችንን የምናመሰግንበት ነው። ከምስጋናው ባሻገር ደግሞ ስናመሰግን ያው አብረናቸው የተማርናቸውን የክፍልና የትምህርት ቤት ጓደኞቻችንን እናስታውሳለን። የዛሬ እንግዳዬ ወይዘሮ ፍጹምም አንተን ስላስታወሱ ደወልኩልህ። ይሄ ነው የሆነው እና ወይዘሮ ፍጹምን ታስታውሳቸዋለህ?
በጣም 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 የማከብራት፣ በጣም የምወዳት ነች። በጣም ያው ብዙ ባንገናኝም እንትኑ በቃ አይጠፋም። ያሳለፍነው እንትን ጊዜ በጣም አይጠፋም። ጎበዝ፣ በጣም ጎበዝ ሰው ስለነበረች እና አትረሳም። እኔ ብቻ አይደለሁም እና ጓደኞቻችን በአጠቃላይ አይረሷትም። በነበራት ጉብዝና፣ activity ዋ ምናምን እና እንወድላት ነበር። ከእኔ ጋር ታች ጀምረን አብረን የነበር ነው። ተስፋ ከትምህርት ቤት አንድ ላይ ሆነን ከዛ ደግሞ አዲስ ከተማ አንድ ክፍል ደግሞ ሆነን እንደገና ታስቀና ነበር። ምንድን ነው እንትኗ ጭንቅላቷ ጥሩ ነበረ። ጎበዝ ነች፣ አትፈራም፣ ትናገራለች። በጣም በጣም ጎበዝ ተማሪ ነበረች እና መጨረሻ ሚዲ የደረሰችበት ቦታ ላይ ሳያት ስላት ሳያት ያስደስተኛል። በጣም ጎበዝ ሴት ነች።
ጸግሽ፣ thank you በጣም የኔ ጌታ አመሰግናለሁ።
እሺ።
እሺ።
እኔም አመሰግናለሁ። አሜን።
ጓደኛዬን አገናኘኝ።
ከስር አንድ ዘፈን አለ፣ እየተሰማሁት ነው።
ሙሴ ዋሳ ነው ምን።
የተወደዳችሁ አድማጮቻችን፣ የድምፃዊ ጸጋዬ ስሜን ሆሴ ባሳ የተሰኘውን ዘፈን ያሰማናችሁ። በዛሬው የያኔዎቹ ፕሮግራም ወደ ያኔው ጊዜ ተሻግረን የያኔዎቹን መምህራኖቻቸውን እያመሰገኑ የክፍል ጓደኞቻቸውን እያስታወሱ ካሉት ወይዘሮ ፍጹም አጥናፍ ወርቅ ኪዳነ ማርያም ጋር ከሰባተኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ አብረው የተማሩ ስለነበረ ነው። ከእንግዳችን ጋር ቆይታችን ይቀጥላል። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ይህ የያኔዎቹ ፕሮግራም ነው ከሸገር ኤፍ ኤም 102.1። ወይዘሮ ፍጹም፣ አድማጮች እንዲያውቁት የእርሶ ስም ፍጹም ኪዳነ ማርያም ሆኖ ሳለ እርሶ ግን ሲጠሩ ፍጹም አጥናፈ ወርቅ ኪዳነ ማርያም ነው። ምንድን ነው ሚስጥሩ? ከእርሶ እንስማ።
ፍጹም አጥናፍ ወርቅ ኪዳነ ማርያም። አጥናፍ ወርቅ የእናቴ ስም ነው። ምናልባት የሆነ ቦታ ላይ አንስቼልሃለሁና እናቴ ብቻዋን ያሳደገችኝ። ስለዚህ ሁል ጊዜ ይከነከነኛል በእናቴ ያለመጠራቴ። አባቴ በተፈጥሮ ነው የሞተው፣ ክዶኝ አይደለም። ገብቷል አይደል? መልካም አባት ነበረኝ ቢኖርልኝ፣ እሱን ለመክፋትም ብዬ አይደለም። እቺ እናት ግን ብቻዋን ያለ አባት ያሳደገች እናት ግን የት ጋ ነው የምትጠራው? ምንም የምትጠራበት የላትም። ስለዚህ እናቴ እንድትጠራልኝ ስለፈለኩ መጽሐፌንም ሳሳትም ፍጹም አጥናፍ ወርቅ ኪዳነ ማርያም እላለሁ። በየሚዲያውም ስሄድ እንደዛ እንዲታወቅ ነው የምፈልገው። የ social media ስሞቼም እንደዛ ናቸው። አሁን እንግዲህ ጸጋዬ ፍጹም ኪዳነ ማርያም አለና ያው በስሜ ጠራኝ፣ ግን ትክክለኛ official ስሜ እሱ ነው። እናቴ ግን አብራኝ እንድትጠራ ስለምፈልግ ነው።
አናጋው ወይም ከፍተኛ አራት ትምህርት ቤት ላይ ያሉ ከአንደኛ ክፍል እስከ አራት እየተማሩ teacher አናጋውን አመስግነን ነበር። ሰባተኛና ስምንተኛ ክፍል ተስፋ ኮከብ ሲማሩ ደግሞ teacher ጤናውንና teacher ነዳሳ ጉርሜሳን አመስግነን ነበረ። እዚህስ ሁለተኛ ደረጃ ትምህርት ቤት ወይም አዲስ ከተማ ከገቡ በኋላስ ዛሬ ላይ ሆነው በማስተማራቸው፣ በመምከራቸው፣ በመገሰጻቸው እነማንን ያመሰግናሉ?
እዚህ ደግሞ እንግዲህ ወደ ሳይንስ ነኝ የመጣሁት ብያለሁ። እንግሊዝኛ ቅድም አቶ ዋለልኝ አሰጌን አንስቼልሃለሁ። እሳቸው አሁን ግን መድረክ ላይ አሁን እንደምታይ መድረክ ላይ በጣም active የሆንኩት ከእሳቸው ጋር የመጣ ነው። እሳቸው በደንብ አድርገው አሰልጥነውኛል። እኔም ብቻ ሳይሆን ተማሪዎቻቸውን ሁሉ በጣም በጣም ጠንካራ ጎበዝ አስተማሪ ነበሩ። ሌላው ቢቀር ከ1 እስከ 3 ስንወጣ mark ከ80 በላይ ወይም ከ90 በላይ ስናመጣ እየለጠፉ ተማሪዎች እንዲያዩ እና አሁን ሲለጠፍ እንደው እሳቸው እንደጀመሩ አሁን ከአንተ ጋር ሳወራ አንተ አልኳቸው። በኋላ ግን አንተ ሁሉ ብያቸው ነበረ ከመቀራረባችን የተነሳ ማለት ነው። እና ይለጥፉልናል ስማችንና ሌላው ሰው እንዲያይን ማለት ነው። ከሌላ ክፍልም ሁሉ መጥቶ ማናት ፍጹም ማነው እከሌ እንዲባል ማለት ነው። እና ያ በልጅነት በጣም ደስ የሚል ስሜት አለው እና በጣም በጣም።
Inspire ያደርጋል።
እና አሁን ፎቶዎች ተለጥፎ ምናምን ሳይ ይህን ነገር እኮ teacher አናጋ ማነው teacher ዋለልኝ ናቸው የጀመሩት ሁሉ ላለው፣ ምክንያቱም ከዛ ፊት የለጠፈልኝ የለም። ስድስተኛ ክፍል ሁለት ስለነበርን ተለጥፈናል፣ 99 ስላመጣን ግን high school ላይ አልታየም። እሳቸውን ልክ 10ኛ ክፍል ነው ያስተማሩኝ። 10ኛ ክፍል ላይ ለጥፈዋል። ሌላ ማስታውሳቸው teacher ብርሃኑ ነው። Teacher ብርሃኑ የባዮሎጂ አስተማሪያችን ነበሩ። እና teacher ብርሃኑ ገብረ እግዚአብሔር ይመስለኛል። በነገር ላይ teacher ብርሃኑ በሱ ምክንያት እንግዲህ አንተ እያልኩ ላውራ እኔ እንደ ወንድምም ጭምር ስለምቆጥረው ማለት ነው። አሁን ባለኝ ግንኙነት teacher ብርሃኑ ምን አይነት ሰው ነው መሰለ?
ባዮሎጂን ፈትፍቶ ከማጉረሱ የተነሳ medical school ነው የምገባው ሁሉ ብዬ ነበረ። ባዮሎጂ ላይ X አታገኝብኝም ነበረ። ማትሪክም A ያመጣሁት እንደውም እሱን ነው። በጣም በጣም ጎበዝ፣ እንዴት ነው ለልጆች ደግሞ በጣም considerate የነበረ፣ በቃ ልጆቼ ነው የሚልህ፣ በጣም እንትን ያደርግሃል። ሰው ይንከባከባል፣ ልጆች ይንከባከባል። እና teacher ብርሃኑን አረሳም። Teacher ዋለልኝ እኮ ሌላ ታሪክ ትምህርት teacher አብርሃም ነው መሰለኝ ስማቸው፣ ማየት የተሳናቸው ናቸው። እሳቸው history እንዳልኩ ቅድም history ና ጂኦግራፊ ላይ ብዙም አይደለሁም፣ ወደ ሳይንሱም ነው በኋላ የገባሁት። እሳቸው ግን history ን የበለጠ እንደወደው ያደረጉኝ 10ኛ ክፍል። ከዛ እሳቸው ከዛ በፊት ዘጠነኛ ክፍል ጎሳ የሚባሉ ነበሩ ያስተማሩን፣ ግን 10ኛ ክፍል teacher አብርሃም ናቸው። በጣም ከመጓጓቴ የተነሳ የእሳቸው ፕሮግራም ሲል ትንሽ ከቆዩብኝ ክፍሉ የጠፋቸው ሁሉ ይመስልሃል አይደለ? እንደዛ እንትን ስላሉ እሳቸው ምንም ችግር የለባቸውም፣ ግን ሄጄ አመጣቸዋለሁ ሁሉ እና ለሞራሌ ሲሉ ደስ ይላቸዋል። እሳቸው በጣም በጣም ማደንቃቸው ነበሩ። ሌላ teacher ሳሙኤል አሉ፣ ኬሚስትሪ በጣም ጎበዝ ነበሩ። እነሱም አሁን እነኚህ በጣም የማስታውሳቸው ናቸው። By the way እንዳደረጉ ላይ ልንገርህ፣ high school ስንወጣ 12ኛ ክፍል ስትጨርስ ፎቶግራፍ ትሞላና ያኔ በካሜራ ምናምን ጭር በሚለው ኮዳክ ምናምን ነው፣ ካሜራ ተበድረህ ምናምን ነው፣ ብር ለምነህ ነው ቤተሰብ ሰጥቶ፣ ያኔ ቤተሰብን ብዙም ላይሰጥ ይችላል። እኔ ግን ችግር አልነበረብኝም። ማን እንደሆነ ታውቃለህ? Teacher ዋለልኝ፣ teacher ብርሃኑና teacher ሳሙኤል ፊልም ገዙልኝ።
ያኔ የፊልሙ ብዛት ነው 36 ብር ወይስ ራሱ ፊልሙ የሚገዛበት ዋጋ ነበር 36 ብር?
በእኛ ጊዜ ፊልሙ ነው 36 እንጂ 18 ብር፣ 16 ብር፣ 6 6 ብር ነገር አዋጥተው ገዙልኝ ማለት ነው።
ካሜራዋ 36 ፊልም ትይዛለች።
36 ትይዛለች እና ከእነሱ ጋር የተነሳቸው ፎቶዎች ሁሉ አሉ። በዛን ሰዓት ለተማሪ ፊልም የሚገዛ ብለህ በጣም ነው እንክብካቤ ያለኝ። በቃ የተማሪውን favorite ነኝ፣ የአስተማሪዎቹን favorite። ባህሪም ደፋር ነኝ። ቅድም እንዳለ አሁን ጸጋዬ ተናጋሪ ነኝ፣ እናገራለሁ፣ እጫወታለሁ። ምንም አርጊ ብትለኝ ተነስተሽ ክፍል ውስጥ ተገልበጭ ብትለኝ ይገለበጥልሃለሁ። ምንም በቃ ይሄ ይሉኝታ ተሳደቢ አትበይኝ፣ ተማች አትበይኝ።
እንግዲህ የዚህ ሁሉ ውጤት ውስጥ ከወላጅ ካስተዳደግ ባሻገር የመምህራኖች ሚና ላቅ ያለ ነው ወይም ድርሻቸው አለ። ተግሳጹ፣ ማበረታታቱ፣ ማነቃቃቱ ሁሉ የዛሬን ማንነት፣ የዛሬን ስብዕና፣ የዛሬ ቁመናው ላይ እንዲገኙ አድርጓል።
በጣም።
ወይዘሮ ፍጹም ጨዋታችን ይቀጥላል። ግን በዚህ ሰዓት እዚህ የያኔዎቹ ፕሮግራም ላይ የሚመጡ እንግዶችን አንድ ጥያቄ ጠይቅና ትክክለኛ መልስ ካገኙ ይህንን ፕሮግራም የደገፉት ተቋማት ያዘጋጁትን ስጦታ እሰጣለሁ። ስለዚህ ጥያቄውን ይጠየቃሉ። አንድ እድል ነው የሚሰጡት። ከመለሱ ስጦታው አሎት ማለት ነው። ዝግጁ?
ዝግጁ።
እሺ። የፍልስፍናው መምህር ዮናታን እጅጉ የተማሪዎቻቸውን ወረቀት በማረም ላይ ሳሉ አንድ በግዴለሽነት የተሠራ የጥናት ጽሑፍ ገጠማቸው። ጽሑፉ የአቤል ሙልዬ መሆኑን ማመን ስላቃታቸው ከቢሮአቸው ድረስ አስጠርተው ጠየቁት። አቤል፣ ይህ የጥናት ጽሑፍ ያንተ ነውን? አዎ የኔ ነው። ስትሠራው ተቻኩለህ ነበር መሰለኝ። አቤል ስለተደናገጠ ዝም አለ። ቶሎ መልስ አልሰጣቸውም። ዮናታንም ድንጋጤውን ከገጽታው ላይ ስላነበቡ አነጋገራቸውን ለማቅለል ሞከሩ። ማለቴ ለዝግጅቱ የሰጧችሁ ጊዜ አንሷችሁም ሊሆን ይችላል። አሁንም አቤል መልስ አልሰጠም። የይድረስ ይድረስ ሥራ መሥራቱን ልቡ ያውቀዋል። ጊዜ አንሶትም አልነበረም። እንዲያውም ከተሰጠው ጊዜ አንድ ሳምንት ቀድሞ ነበር ያስረከበው። በመሠረቱ መምህሩ በሰጡት የጊዜ ገደብ ውስጥ የጥናት ጽሑፍ ተሰርቶ መቅረብ አለበት። ከዚያ በኋላ የመምህሩ ድርሻ እንደ ሥራው ጥራትና ይዘት ውጤት መስጠት ነበር። ወይዘሮ ፍጹም ለዚህ ጥያቄ መልስ እንዲሰጡ አንድ ዕድል ነው የምሰጡት። አሁን የሰሙት ትረካ ከየትኛው መጽሐፍ ላይ የተወሰደ ነው?
ሰመመን ነው እንዴ?
በትክክል መልሰዋል። ሰመመን ነው።
ካነበብኩት እኮ ዘመን የለውም።
ደራሲው ሲሳይ ንጉሱ ነው።
ሲሳይ ንጉሱ።
ሰመመን ያው የዩኒቨርሲቲ ቆይታን በጣም ያሳያል። አሁን በዚሁ ወደ ዩኒቨርሲቲ ቆይታው እንሸጋገራለን። ከ12ኛ ክፍል ውጤት በኋላ ወደ ዩኒቨርሲቲ ተሸጋግረዋል። እስቲ ስለሱ ይንገሩኝ።
አሁን ምን ሆነ መሰለ፣ እኔ ለ medical school ያሰብኩት ሴትዮ ምን ሆነ፣ ዲፕሎማ ሆነብኝ። ልክ በእኛ ጊዜ 2.8 ከ3 በላይ ሆነ።
የእርሶ
2.8 ነው። ስለዚህ ዲፕሎማ እኔ በዲፕሎማ ምንም አልመረጥኩም። ያኛውም medical መረጥኩና ዲፕሎማው ላይ አመጣለሁ ብዬ ስላላሰብኩ፣ ዲፕሎማ ገባለሁ ብዬ ስላላሰብኩኝ library science ን laboratory science ብዬ ነው ያነበብኩት። እንድ አዲስ አበባ የሚለውን ብቻ ነው ያየሁት። ከዛ ሳየው library science ነው፣ በአንደኛ ምርጫሽ ነው፣ መለወጥ አይችልም ተባልኩ። ለማስለወጥ ሁሉ ብዙ ሄጃለሁ። መጽሐፌ ላይ ጽፌያለሁ። እሱን ለማስለወጥ ሁሉ ብዙ ፈተናዎች አይተናል። Anyways አዲስ አበባ ዩኒቨርሲቲ ገባሁኝ። ግን ያው አዲስ አበባ ዩኒቨርሲቲ ስትገባ ዲግሪ ሆንክ ዲፕሎማ ሆንክ common course ኡን አንድ ላይ ነው። እነኚህ G16 G17 የሚባሉ ክፍሎች የሉም፣ ፊልም ቤት የሚመስሉ፣ እዛ አንድ ላይ ነው የምትማረው። Freshman በቃ ሁላችንም fresh ነን። የምንለያየው ምንድን ነው? የራሳችንን specific department ስንገባ ነው። ስለዚህ እኔ ከዲግሪዎቹ ጋር ቁጭ ብለን ተማርን። ግን ያችኑ አመት እየተማርኩኝ ማትሪክ ወሰድኩኝ እና ያቺ በጣም strong የነበርኳቸውና ያኔ ያላመንኩባቸው ውጤቶች ያውም እየተማርኩኝ እዛው ዩኒቨርሲቲ እየተማርኩኝ common course ኦች እያጠናሁ ምን እያልኩኝ ወሰድኩኝ፣ አሻሻልኩኝ፣ 3 4 ምናምን መጣ ማለት ነው። ስለዚህ አሁን ያኔ ሁለት ልብ ሆነን አሁኑኑ ቀን ልቀጥል ወይንስ ይህንን ጨርሼ ሲባል አይ ጨርሽና extension ተባለ። Extension management ገባሁ። ከዛ extension 7 አመት ቀጠቀጥኩኝ። ከዛ ዲግሪን ያስኩኝ ማለት ነው። ከዛ በኋላ ቀጠልኩኝ ደግሞ ትንሽ አረፍኩና ደግሞ ማስተርሶችን ሰራሁ። ሁለት ጊዜ ተማርኩኝ ማለት ነው።
የእርስዎ የመጀመሪያ ምድብ ስራው የት ነበረ?
የኢትዮጵያ የሰላም የትግል የወዳጅነት የሚባል መስሪያ ቤት። እንደውም ምንድነው እጣ ስናወጣ ትምህርት ሚኒስቴር ምናምን ነው እንደዚህ አይነት የሚመ ልክ የኔ ጋር ሲደርስ ረዘመ እና ጸጥ ስል ምን ነው ዝም አልሽ? እኔ እንጃ መፈክር ይመስላል አልኳቸው እና በዚህ ሁሉ መጽሐፌ ላይ ሁሉ ጽፌዋለሁ። በጣም ያስቅ ስለነበረ scenario ስነግራቸው wow እድለኛ ነሽ፣ እነሱ እኮ top ተማሪዎችን ነው የሚወስዱት። ያኔ እኔ top ሆኜ አይደለም፣ library science መጨረስ ፈልጌ ነው እንጂ ጨረስኩት፣ top አልነበረም። ከዛ በኋላ እነዛ ጋር ገባው ማለት ነው። እነሱ መስሪያ ቤት ገባኝ። It was በጣም ቆንጆ መስሪያ ቤት። እዛ ገብቼ ወዲያው እንደገባው እኔ ወደ አንደኛ ዓመት ዩኒቨርሲቲ ገብቻለሁ። ከዛ በቃ ልክ እንደጨረስኩኝ ነው፣ አልጨረስኩም፣ መስሪያ ቤቱ ፈረሰ። በኢህአዴግ እንደገባ አካባቢ ነበር ምናምን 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 ትንሽ ቆይቶ ከሚፈቱ ተበተንን።
ሰራተኞች ወዴት ሄዳችሁ?
ስንበተን እኔ ወደ ትምህርት ሚኒስቴር ስመለስ ያው በቤተሰብም በምንም በአስተማሪዎችም በምንም ተጠየቀልኝና እዛው አዲስ አበባ ዩኒቨርሲቲ ያቆኝ የለ። ከዛ አዲስ አበባ ዩኒቨርሲቲ ግን ለዚህ በጣም የረዳችኝ እህቴ አዲስ አበባ ዩኒቨርሲቲ library ብርሃናይት ፋኖስ የምትባል የእህቴ ጓደኛ ነበረች እና እህቴ ነገረቻት።
አዲስ አበባ ዩኒቨርሲቲ ምን?
እንዴ የሚሉሽ እሷ እኮ እንደዚህ ክፍለ ሀገር በዛን ሰዓት እንዴ ክፍለ ሀገር ትሄዳለች እሷ አንደኛ እየተማረች ነው፣ ልጅም ነበርኩኝ ብያለሁ። እሪን የጨረስ ነው እኛ። ከዛ ስትነግራቸው ፍጹም እናውቃታለን ምናምን፣ ታዲያ ምን ችግር አለ በጀት ካላት ትምጣ ተባለ። ዩኒቨርሲቲ ጻፈልኝ። እንደውም እዛ ስትማር በነገር ላይ የመጀመሪያዎቹን የከፈልኩ እንጂ በኋላ ዩኒቨርሲቲ ይከፍልልሃል። Graduate አረኩኝ፣ እዛው አደግኩኝ። የግዢ ክፍል ኃላፊ ምናምን ተደረኩ። የ local የአገር ውስጥ ግዢ ክፍል ተጠባባቂ ኃላፊ ሆንኩ፣ በጀት ስለሌላቸው ማለት እሱን ስሰራ ቆየሁኝ። ከዛ እያደግኩኝ እያደግኩኝ እዛው ደግሞ አንድ institution ውስጥ admin head ሆንኩኝ። ብቻ እዛው ዩኒቨርሲቲ ውስጥ ኦዲተርም ሆኛለሁ። መጨረሻ ላይ የቤቶች አስተዳደር ምናምን የሚባል division head ሆንኩ። አደግኩኝ። ዩኒቨርሲቲ ውስጥ በጣም ነው ያደግኩት። ጥሩ አደግኩኝ። ለመንግስት መስሪያ ቤት የሚበቃኝን እድገት ማለት ነው። እግዚአብሔር ይመስገን አሁን የደረስኩበት ደረስኩ እልሃለሁ።
ምን ላይ ደርሰዋል?
አሁን የግል ስራዬን ነው የምሰራው። አሰልጣኝ ነኝ፣ consultant ነኝ፣ አማካሪ ነኝ። በግሌ የእርቅ ከራስ ፕሮግራም አዘጋጃለሁ። መጽሐፍቶች እጽፋለሁ፣ ብሎግ አረጋለሁ። የሴቶች አንድ website አለ። እኔ የደረስኩበት ብዙ ሴቶች እንዲደርሱ እፈልጋለሁ። ከኔም አልፎ እንዲሄዱ እፈልጋለሁ ወጣቶች። ምክንያቱም እኔ ዛሬ የሆንኳትን የሆንኩት ብዙ ነገር ሰብሬ ነው። ጥሩ ወጣቶች፣ ጥሩ ሴቶች፣ ጥሩ ሚስቶች፣ ጥሩ እናቶች እንዲወጡ እፈልጋለሁ። ስለዚህ እነሱን mentor አረጋለሁ፣ በግሌም mentor አረጋለሁ። ይህንን ነው የምሰራው።
ታዲያ እነዚህ እስካሁን ያነሳናቸው ከረዥም ዓመታት በኋላም ለማስታወስ ብቻ ሳይሆን ለምስጋና ስማቸው የተነሳ እነ teacher አናጋው፣ እነ teacher ጤናው፣ እነ teacher ነዳሳ ጉርሜሳ፣ እነ teacher አብርሃም፣ እነ teacher ዋለልኝ አሰፋ፣ እነ teacher ብርሃኑ ገብረ እግዚአብሔር፣ እነ teacher አብርሃም፣ እነ teacher ሳሙኤል፣ ሌሎችም የያኔው ዘመን መምህራኖች ለተማሪዎቻቸው ደከመን ሰለቸን ሳይሉ እውቀት የመገቡ በስነ ምግባር እንዲታነጹ ያደረጉ መምህራን ዋጋቸው ስንት ነው? ዋጋቸው ምን ያህል ነው?
ዋጋ የላቸውም። እኔ ዋጋ የላቸውም በእንግሊዝኛው ምንድነው priceless ናቸው። ዋጋ ልትለጥፍባቸው አትችልም። እነሱ ግን ዋጋ በጭራሽ የሚተመን አይደለም። ምክንያቱም እችን ዓለም ቀጥ አድርጎ የያዘው ማንኛውም ምሁር ብትል፣ ናሳ ላይ የወጡት ብትል፣ ምን ብትል መሰረት የጣሉላቸው አስተማሪዎቻቸው ናቸው አይደለ?
እውነት ነው።
ስለዚህ እነኝን መሰረታችንን ግን እኛ ዝም አልናቸው። በጣም ነው የሚቆጨኝ፣ በጣም ነው የሚቆጨኝ።
እውነት ነው።
ለአስተማሪዎች ምንም ስለማይደረግ እግዚአብሔር ነው የሚከፍላቸው። እኛ እየከፈልናቸው ስላይደለ እግዚአብሔር ነው የሚከፍላቸው እንጂ በሚገባቸው ዋጋ ላይ እየኖሩ አይደሉም።
ወይዘሮ ፍጹም እንዴት ነበር ቆይታችን?
በጣም በጣም ደስ የሚል ነው። በጣም ምክንያቱም ወደኋላ ወሰድከኝ። ስሜታዊ ብሆንም እንኳን ደስ የሚል ስሜት ተሰማኝ። አመስጋኝነት ደስ ይላል አይደል? ስታመሰግን መዋል ደስ ይላል አይደለ? ይህንን እድል ስለሰጠኝ እጅግ አድርጌ ነው ማመሰግንህ።
እኔም በጣም ደስ ብሎኛል። ወይዘሮ ፍጹም አጥናፍ ወርቅ ኪዳነ ማርያም እጅግ ከልብ አመሰግናለሁ። እድሜና ጤና ይስጥልኝ።
አንተም እድሜ ይስጥ። እንዲህ አይነት ፕሮግራም በመጀመር አንተም እግዚአብሔር እድሜውን ይስጥ። በርታ፣ ቀጥልበት። ተባረክ።
አሜን። እኔና እርሶ ግን በደረቁ አንወጣም። እርሱ የሚጋብዙንን ሙዚቃ እየሰማን አብረን ከስቱዲዮ እንወጣለን። የማን ይዘጋጅ?
አሁንም ወደ ትምህርት ቤት ስንሄድ ትዝታ ያለኝ እየቆረቆረን የቴዎድሮስ ታደሰ dorm፣ እሱ ደግሞ dorm እያለን ነው። Dorm እያለን እንዘፍን ነበረ። Dorm እየዘጋን።
እንዴት እያላችሁ እስቲ በድምጽ።
እየቆረቆረኝ ከቤቴ ሳወጣሽ።
ዛሬውን ፕሮግራም ናኖዳስና ሶራምባ ሆቴል እንድታዳምጡ ጋብዟችሁ ነበረ። ጃፋር የመጽሐፍት መደብርም ጥያቄ ለመለሱ አድማጮች እንዲሁም ለእንግዶች የመጽሐፍ ሽልማት አዘጋጅቶ ነበር። ጃፋር የመጽሐፍት መደብርንም አመሰግናለሁ። አድማጮቻችን፣ ቀደም ሲል በቀረበው ፕሮግራም ላይም አስተያየት ካላችሁ በ8101 ጻፉልን። ጠዋት እደውልላችኋለሁኝ። ይህም ፕሮግራም በቀረጻው ጋሽ ደበላቱቲ አብረው ነበሩ። ዝግጅቱን ወንጌላዊት ብርሃኑ ነች ያቀናበረችው። ሳምንት በዚሁ የያኔዎቹ ፕሮግራም እንገናኛለን። የዛሬው አብቅቷል። ግርማ ፍስሐ ነኝ። በያላችሁበት ሻሎም።